የተከበራችሁና የተወደዳችሁ ተመልካቾቻችን እንደምናላችሁ። በዓለም ላይ ቀደምትነት ካላቸው ተቋማት መካከል አንዱ የጉምሩክ ተቋም ነው። እኛም ደግሞ በዚህ በልዩ የዋዜማ ዝግጅታችን የኢፌዴሪ የጉምሩክ ኮሚሽን በ2013 ዓ.ም ከዛም በፊት በነበሩት ኮንትሮባንድን ከመከላከል ረገድ ምን አይነት ስራዎችን ሰርቷል፣ በመጪው አዲስ ዓመት በ2014ስ እና ከዛም በኋላ በሚመጡት ዓመታትስ ምን አዳዲስ ስራዎችን እየሰራ የኮንትሮባንድ እንቅስቃሴን ይቆጣጠራል በሚለው ጉዳይ ላይ የተለያዩ ባለሙያዎችን ከተለያዩ ተቋማት እዚህ ስቱዲዮ አምጥተናቸው ልናነጋግራቸው ነው። ወደ ውይይታችን ከመግባታችን በፊት እዚህ ስቱዲዮ የመጡትን እንግዶቻችንን አስተዋውቃቸዋለሁ። ከኔ በመጀመሪያ በኩል የሚገኙት አቶ ሙሉጌታ በየነ ይባላሉ። በጉምሩክ ኮሚሽን የህግ ተገዥነት ምክትል ኮሚሽነር ናቸው። ከሳቸው በመቀጠል የሚገኙት ደግሞ አቶ ተገኔ ደረሰ ይባላሉ። በጉምሩክ ኮሚሽን የኢንተለጀንስ ዳይሬክቶሬት ዳይሬክተር ናቸው። ከሳቸው በመቀጠል የሚገኙት ከጉምሩክ ተቋም ውጭ ያሉ የአቶ ሳምሶን አብርሃም ይባላሉ። የምግብና መድኃኒት ቁጥጥር ባለስልጣን ሰርቬላንስ አግባብነት ማረጋገጥ ዳይሬክቶሬት ዳይሬክተር ናቸው። መጨረሻ ላይ ያሉት እንግዳችን ደግሞ ረዳት ኮሚሽነር አንሻ ቶላ ይባላሉ። በፌዴራል ፖሊስ ወንጀል መከላከል ዘርፍ የኮንትሮባንድ ቁጥጥርና ክትትል ዳይሬክቶሬት ዳይሬክተር ናቸው። እንኳን ደህና መጣችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ያው ስቱዲዮ የተገናኘ ነው። አስቀድሜ እኔም ለተመልካቾቻችን ለማንሳት እንደሞከርኩት የኮንትሮባንድ ስለ ኮንትሮባንድ ልናነሳ ነው። ኮንትሮባንድ ምንድን ነው ከሚለው ነው የምንጀምረው እና ከዚህ ተነስተን እስከ መጨረሻው እስከ ቀጣይ እቅዳችን ድረስ ነው የምናነሳው እና ለመነሻ እንዲሆነን ግን ኮንትሮባንድ ምንድን ነው ከሚለው እንጀምር። ምናልባት አቶ ሙሉጌታ።
እሺ፣ አመሰግናለሁ። እንግዲህ ኮንትሮባንድ የሚባለው terminology ወይም ቃል በዓለም ላይ የተለመደ ቃል ነው። በተለይም ከህገ ወጥነት ጋር በተያያዘ አንድ ራሱን የቻለ የኢኮኖሚ ወንጀሎች ክንፍ ሆኖ ያለ እና የሚታወቅ ቃል ነው። በትርጓሜ ደረጃ ያው እንደ ሌሎች ታዋቂ terminology ዎች በጣም agree የተደረገለት ትርጓሜ ባይኖረውም ጎልቶ የወጡትን ግን ማንሳት ይቻላል። ለምሳሌ ኮንትሮባንድ የሚለው ቃል በቃል ደረጃ የጣሊያን ቃል ነው። ኮንትራና ባንዳ ከሚባሉ ሁለት የጣሊያን ቃላት የተመሰረተ ነው። ኮንትራ ማለት ተጻራሪ፣ ተቃዋሚ፣ against የሚለውን ትርጉም የሚይዝ ነው። ባንዳ ማለት ደግሞ ሕግ፣ አሰራር፣ መመሪያ እንደማለት ነው። ኮንትሮባንድ ስንል ደግሞ ሕግን መመሪያን የሚጥስ፣ የሚቃረን የሚለውን ትርጓሜ ይይዛል ማለት ነው። ወደ ይሄንኑ ትርጓሜ ኦክስፎርድ ሲተረጉመው ቀጥታ ወደ እቃ ወስዶ ተርጉሞታል ማለት ነው። Bringing or taking goods illegally into or from nation ብሎ ወይም from country ብሎ ይተረጉመዋል ማለት ነው። ወደ እኛ ሀገር በምንመጣበት ጊዜ እኛ ሀገርም ብዙ scholars የተለያየ ትርጓሜ ሰጥተውታል። ዳሩ አሁን እኛ ከምናስተዳድረው አኳያ ደግሞ ሲታይ ህጉ ምን ይላል የሚለውን ነው የምናየው ማለት ነው። ከዚህ አኳያ የጉምሩክ ኮሚሽን የሚያስተዳድረው ህግ ተብሎ የሚታወቀው የጉምሩክ አዋጅ ኮንትሮባንድ የሚለውን ቃል ሲገልጸው እቃዎችን በህገወጥ መንገድ ወደ ጉምሩክ ክልል ማስገባት ወይም ከጉምሩክ ክልል ማስወጣት ብሎ ይተረጉመዋል ማለት ነው። የጉምሩክ ክልል ማለት ደግሞ በሌላ definition ሀገር ማለት ነው። የኢትዮጵያ ክልል የጉምሩክ ክልል ተብሎ ይወሰዳል ማለት ነው። ከዚህ አኳያ እቃዎችን በህገወጥ መንገድ ወደ ጉምሩክ ክልል ማስገባት ወይም ማስወጣት፣ ማዘዋወር፣ ማስተላለፍ፣ መግዛት፣ መሸጥ፣ መያዝ፣ ማከማቸት ወይም እነዚህን ወንጀሎች መሞከር ወይም ደግሞ ተባባሪ መሆን የኮንትሮባንድ ወንጀል ነው ብሎ ይተረጉማቸዋል ማለት ነው። ስለዚህ ኮንትሮባንድ የምንለው ወንጀል ነው፣ purely ወንጀል ነው። በሌሎች ህጎቻችንም በደንብ brief የተደረገ ነው። So ኮንትሮባንድ የምንለው በዚህ ደረጃ ከጽንሰ ሀሳብና ከህግ አኳያ ልናየው እንችላለን ማለት ነው።
በጣም ጥሩ። ወንጀል ነው ካልን ወንጀሎች የራሳቸውን የቻለ ጉዳት አላቸው። ማህበረሰብ ላይ የሚያደርሱት፣ ሀገር ላይ የሚያደርሱት ጉዳት አላቸው እና ጉዳቶቹን በስንት እንከፍላቸዋለን? ወደ ሌሎቹ ዘርዘር ወዳለው ጉዳይ ከመሄዳችን በፊት አቶ ተገኔ እዚህ ላይ ሊያነሱልን ይችላሉ። ምን አይነት ጉዳቶች አሉት?
አመሰግናለሁ። እንግዲህ እንደተባለው በአጠቃላይ ኮንትሮባንድ ትርጓሜውን ቅድም ኮሚሽነር ሙሉጌታ ባነሳው መሰረት ነው። በተለይ ወደኛ ስናመጣው በ859 አዋጅ መሰረት የተቀመጠ ትርጓሜ ማለት ነው፣ definition ነው ማለት ነው። እና ይሄ ወንጀል እስከሆነ ድረስ እንደገና የሚያደርሰው ጉዳት ምንድን ነው፣ ይህንንስ እንዴት እንከላከላለን የሚለው እንደተጠበቀ ሆነ በዋናነት እንግዲህ ሶስት መሰረታዊ ጉዳቶችን ያደርሳሉ ተብሎ ነው የሚታሰበው። አንደኛ ኢኮኖሚያዊ ጉዳቶችን ያደርሳል። ሁለተኛ ማህበራዊ ጉዳቶች አሉ። ሶስተኛ ደግሞ ፖለቲካዊ ጉዳቶች ናቸው ያሉት ማለት ነው። እነዚህ በዋናነት በሶስት መንገድ ተከፍለው የሚታዩ ናቸው በህብረተሰቡ ላይ በሀገር ላይ የሚያደርሷቸው ጉዳቶች ብሎ መውሰድ ይቻላል። እና ምናልባት ኢኮኖሚያዊ ጉዳቶች ሲባሉ እንግዲህ እንደ አጠቃላይ ኮንትሮባንድ ማለት በህጋዊ መንገድ የማይሰራ የንግድ እንቅስቃሴ ወይም ተግባር ስለሆነ አንደኛ ህጋዊ የሆነውን ነጋዴ ከስርዓቱ እንዲወጣ የማድረግ ተጽዕኖ አለው ማለት ነው። ህጋዊ ነጋዴ ከገበያ ስርዓቱ ተወዳዳሪ እንዳይሆን አደረገ ማለት መንግስት ከህጋዊ ነጋዴ ሊሰበስብ የሚችለውን ገቢ ያሳጣል ማለት ነው። በተጨማሪም እንግዲህ ሌላው መንግስት ገቢ መሰብሰብ ችግር ገጠመው ማለት ደግሞ የተለያዩ መሰረተ ልማቶችን ለመስራት ይቸገራል ማለት ነው። ማህበራዊ ጉዳዮችን ለመስራት ይቸገራል ማለት ነው። የስራ አጥነትን እንደዚሁ ያስፋፋል፣ ኢንቨስትመንትን ያቀጭጫል። ምክንያቱም ህጋዊ ነጋዴ ሲነግድ እና ሲያተርፍ ኢንቨስትመንትን ያስፋፋል። ኢንቨስትመንት ሲስፋፋ የስራ እድል ይፈጠራል። እነዚህ እንዳይስፋፉ፣ ኢንቨስትመንት እንዳይፈጠር ወይም ደግሞ እንዲቀጭጭ ቢኖርም እንኳን በጣም ተጽዕኖ ስለሚያደርግበት በተለይ በሀገራዊ ኢንቨስትመንት ላይ ከፍተኛ ጉዳት ያደርሳል ማለት ነው። ይሄ ሄድና የኢኮኖሚ አለመረጋጋት፣ የገበያ አለመረጋጋቶችን ጭምር የሚያስከትል ነው ማለት ነው። So ከዚህ አንጻር እንዳጠቃላይ ኢኮኖሚያዊ ጉዳቶቹ በዚህ ደረጃ የሚታዩ ይሆናል ማለት ነው።
አጠቃላይ ጉዳቶቹን ስንጨምቃቸው ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ብለናቸዋል እና ከማህበራዊ ጉዳቶች አንዱ ቅድምም አቶ ተገኔ ሲያነሱት እንደነበረው ጤና ላይ የሚያደርሰው ጉዳት ነው። የሚገቡ መድኃኒቶች፣ ከሀገርም የሚወጡ መድኃኒቶች ደረጃቸውን ያልጠበቁ ናቸውና እንደናንተ መስሪያ ቤት እንደ ምግብና መድኃኒት ቁጥጥር ባለስልጣን ምንድን ነው እየተገኘ ያለው ወይስ ጉዳቱ ምን ድረስ ነው በኮንትሮባንድ የሚገባው ጤና ላይ የሚያደርሰው ጉዳት?
እሺ፣ አመሰግናለሁ። ያው ቀደም ብሎ እንደተገለጸው ኮንትሮባንድ ማለት ያው ከህግ ውጪ በህገወጥ መልኩ የሚፈጸሙ ተግባራት እስከ መሆናቸው አመጣጡም አገባቡም ዝውውሩንም ስናየው ህጋዊ ሰንሰለቱን ተከትሎ የሚገቡ ምርቶች ሳይሆን በህገወጥ የሚገቡ ምርቶች ናቸው። በህገወጥ የሚገቡ ስንል በተለይ ጉምሩክ ኮሚሽን የሌሉባቸው ኬላዎች ላይ፣ ኬላዎች ውጪ በእንስሳት ሊሆን ይችላል፣ በተለያዩ ማጓጓዣ ዘዴዎች ሊሆን ይችላል የሚገቡ ምርቶች ናቸው። እነዚህ በተለይ የጤና ምርቶች የምንላቸው መድኃኒት፣ የሕክምና መሳሪያዎችና ተያያዥ የሆኑ ምርቶች ስናይ አገባቡ ከውጭ ወደ ውስጥ አገር ውስጥ ሲገባ የአጫጫኑ፣ አያያዙ፣ አጓጓዙን ሁኔታዎች ስናይ መድኃኒቶችንም ምግቦችንም የሕክምና መሳሪያዎችን ጥራት ሊያጎሉ የሚችሉ አገባብ ነው የሚገቡት። በአቧራ ሊሆን ይችላል፣ በፀሐይ ሊሆን ይችላል፣ በተለያዩ እንትኖች አልፎ የሚገቡ ምርቶች ስለሆነ ከህብረተሰብ ጤና አኳያ ስናይ ከፍተኛ ጉዳት ሊያደርስ የሚችሉ፣ በተለይ ደግሞ አንዳንድ መድኃኒቶች የቅዝቃዜ ሰንሰለታቸውን የአጓጓዝ ሁኔታዎችን በተመለከተ በጣም ታጭቆ ታፍኖ የሚጓጓዙ ሳይሆን በራሱ መስፈርትና ደረጃ መሰረት ሊጓጓዙ የሚገቡ ምርቶች ናቸው። ከዚህ አኳያ ስናይ ምርቶቹ ቶሎ የመበላሸት፣ የጥራቱና ደህንነቱን ፈዋሽነቱን የመቀነስ እና በተለይ ደግሞ ከጤና አኳያ ስናይ እነዚህ መድኃኒቶች ገብቶ ጥቅም ላይ ከዋሉ በህብረተሰብ ጤና ላይ እስከ መሞት ሊያደርሱ የሚችሉ ተግባራቶች ናቸው። ስለዚህ እነዚህ ጉዳዮች ስናይ ጥራቱም ደህንነቱም በላብራቶሪ ያልተረጋገጡ ምርቶች ናቸው። የአመራረት ሂደቱ የአሰረጫጨት ሂደቱም በተለይ በተቀመጠው በዓለም አቀፍ በሀገር አቀፍም ደረጃ የተቀመጡ መስፈርቶችን የማያሟሉ product ኦች ናቸው ወይ ደግሞ ምርቶች ናቸው። እነዚህ ምርቶች በላቦራቶሪም ያልተረጋገጡ ናቸው። ደህንነቱም ፈዋሽነቱም ጥራቱም ያልታወቀ ምርቶች ናቸው። ያልተመዘገቡ ምርቶች ናቸው። ያልተመዘገቡ ምርቶች ማለት አንድ መድኃኒት ገበያ ላይ ከመዋሉ በፊት የጥራት ደረጃው በባለሙያ ተገምግሞ ታይቶ ላቦራቶሪ ፍተሻ ተደርጎ የገበያ ፍቃድ ይሰጣቸዋል። ይህንን መስፈርቶችን ሳያልፍ በህገ ወጥ መልኩ የሚገቡ product ኦች ስለሆኑ በህብረተሰብ ጤና ላይ ከፍተኛ ጉዳት ሊያደርሱ የሚችሉ ተግባራቶች ናቸው።
በማህበራዊ ጉዳቱ በተለይም ደግሞ ጤና ላይ የሚያደርሰውን ጉዳት ተመልክተናል እና አንደኛው የኮንትሮባንድ ጉዳት ደግሞ የሚያርፈው የፖለቲካዊ ጉዳት ማሳረፉ ነው። አሁንም በተለያየ ጊዜ ከጉምሩክ ኮሚሽን ቢሮ የሚወጡ መረጃዎችን ስንሰማቸው በጣም በርካታ መሳሪያዎች ሲገቡ እንመለከታለን። ተተኳሽ ጥይቶች ሲገቡ እንመለከታለን። አንዳንድ ጊዜ እንደውም በጣም ውድ የሚባሉ የቡድን መሳሪያዎች ሳይቀሩ በኮንትሮባንድ ሲገቡ እናስተውላለን እና እነዚህ መሳሪያዎች ሲገቡ የሚያስከትሉት ኢኮኖሚያዊ፣ ፖለቲካዊ ጉዳቱ ምንድን ነው? ከመሳሪያዎቹ ውጭ ሌላ የፖለቲካዊ ጉዳት አለው ወይ?
እሺ፣ አመሰግናለሁ። ያው እንደተባለ ፖለቲካዊ ጉዳቱ እያንዳንዱ ቅድም የተባሉ ነገሮች ኢኮኖሚያዊ ጉዳቱ፣ ማህበራዊ ጉዳቱ እና ፖለቲካዊ ጉዳቱ እርስ በርስ የሚያያዙ ነገሮች ናቸው። አንዱ ከአንዱ ተነጥሎ የሚታይ ነገር ሳይሆን በአብዛኛው እርስ በርስ የሚያያዙ ናቸው። አንዱ ጉዳት ለሌላኛው እየተረፈ የሚሄድባቸው ሁኔታዎች አሉ። እንደ አጠቃላይ ወስደን ካየን ግን የጦር መሳሪያውን ወስደን በርካታ ቁጥር ያለው የጦር መሳሪያ በየጊዜው በኬላዎቻችን ላይ የሚያዙባቸው ሁኔታዎች አሉ። እነዚህ ህገወጥ የጦር መሳሪያዎች ለምንድን ነው ወደዚህ ወደ ሀገር ውስጥ የሚገቡ? ምግብ አይደሉም፣ ወይንም ሌላ ጥቅም የላቸውም። ትክክለኛና ዋናው አላማቸው ወይንም target ኣቸው ያው የእርስ በርስ ግጭቶችን እንድንፈጥርበት ነው። ከዚህ አንጻር በርካታ አሁን ሀገራችን ላይ በተለያዩ ቦታዎች ላይ የጎሳ ግጭቶች፣ የክልል ከክልል ጋር ግጭቶች፣ እብን ከክልል ከመንግስት ጋር ጭምር ግጭቶች እየፈጠረባቸው ያሉ በእንደዚህ አይነት በህገ ወጥ መንገድ ወደ ሀገር ውስጥ እየገቡ ባሉ የጦር መሳሪያዎች ናቸው። እነዚህ የጦር መሳሪያዎች ቀደም ሲል በትንንሽ ደረጃ የሚታዩ ወደ ሽጉጥ፣ ክላሽ መሳሰሉት ነገሮች የነበሩ ሲሆን ግን ዛሬ ይሄ እያደገ ቅድም ስትል እንደነበረው ወደ ቡድን መሳሪያ እስከ ፈንጅ በአንድ ጊዜ ብዙ ነገር ሊያጠፋ የሚችል ፈንጅ ጭምር በየኬላዎች እየገቡ እየተያዙ ያሉባቸው ሁኔታዎች አሉና ይሄ ስናይ አጠቃላይ ይሄ በመደረጉ ይሄ በመግባቱና እነዚህ ግጭቶች በመፈጠሩ እቺ ሀገር እንዳትረጋጋ የሚያደርጓቸው ነገሮች አሉ። ይሄ ምናልባት በሀገር ውስጥ ያለው ጸረ ሰላም ኃይሉ በአንድ በኩል የሚፈልገው ቢሆንም በሌላ በኩል አሁን ካለን ተሞክሮም እያየን ያለ ነው። በሌላ ጥቅማቸው ሌላ ጥቅም ከኢትዮጵያ ማግኘት የሚፈልጉ አካላት ኢትዮጵያን ዝም ብሎ ጠምዝዞ እንደፈለጉ ለማዘዝ የሚፈልጉ ሀገራት በዚህ ነገር ውስጥ participate እያደረጉ even በሀገራችን ውስጥ ያሉ ጸረ ሰላም ኃይሎችን በጦር መሳሪያ ጭምር እየደገፉ እቺ ሀገር እንዳትረጋጋ የማንም እጅ ጠባቂ እንድትሆን ጭምር ለማድረግ እየተደረጉ ያሉ ሁኔታዎች አሉ። ከዛ በላይ እነዚህ ተደረጉ ማለት በዚህ ሀገር ሰላምና ደህንነት ላይ አደጋ ይጥላል ብለን ማለት ይቻላል። ከዛም በተረፈ እስከ ሽብርተኝነት አገልግሎት እየዋሉ ያሉባቸው ሁኔታዎች አሉ። ጦር መሳሪያ ብቻ ሳይሆን አደገኛ እጽዋትን መውሰድ ይቻላል። ትናንት አደገኛ እጽዋት ብዙ ጊዜ እንደምንገልጸው የግለሰቦች ለተራ ሱስ የሚጠቀሙባቸው ሁኔታዎች ናቸው የነበሩ። ይሄ ነገር እያደገ እያደገ መጥቶ ዛሬ ግን ለጦርነት ጭምር በጦርነት አውድ ውስጥ ጭምር እየተጠቀሙ ወጣቱ ራሱን እንዳያውቅ እየተደረገ ወደ በለጠ የጥፋት ተልዕኮ እንዲገባ እየተደረገ ያለባቸው ሁኔታዎች አሉ።
ከዛ ውጪ የገንዘብ ብንወስድ ህገወጥ የገንዘብ ዝውውር በዚች ሀገር ውስጥ በከፍተኛ ደረጃ እየተካሄደ ነው ያለው ከዶላር ጀምሮ። ይሄ ህገወጥ የገንዘብ ዝውውር ደግሞ የራሱ ጉዳት አለው። አንደኛ እቺ ሀገር የራሱ የሆነ የምንዛሪ አላት። ይህንን ምንዛሪ በተለይም ባንኮች ላይ፣ ህጋዊ የንግድ ተቋማት ላይ እነዚህን የማዛባትና በዚህ ሀገር ውስጥ ትልቅ የኢኮኖሚ የሚሆን የፖለቲካ ኪሳራዎች እየደረሱ እየተደረጉ ያሉበት ሁኔታዎች አሉ። በአጠቃላይ ግን ተሰብስቦ ስታይ ይሄ ኮንትሮባንድ በእንደዚህ አይነት ውስጥ ገብቶ አገር ውስጥ መራገፍና የሸቀጥ መራገፊያ መሆን ማለት አጠቃላይ የዚችን ሀገር ገጽታ ግንባታ ጭምር የሚያበላሽ ተግባርን ወይንም ጉዳትን ሊያስከትል የሚችል ነው ኮንትሮባንድ ባጭሩ ብዬ ወስደዋል።
በጣም ጥሩ። እንግዲህ በሁላችሁም በኩል ስናነሳው የኮንትሮባንድ የሀገርን ኢኮኖሚ ከማላሸቅ ወይም ደግሞ ኢኮኖሚውን ከመጉዳት፣ ፖለቲካዊ ሁኔታውን ከመጉዳት በተጨማሪ ወደ እያንዳንዱ ማህበረሰብ ቤት፣ ወደ እያንዳንዱ ቤት ጓዳ ገብተው ሰርተው ሊለወጡ የሚገባቸው ወጣቶች በአደንዛዥ እጽ እንዲለከፉ ወይም ደግሞ በዛ ሱሰኛ እንዲሆኑ እስከ ማድረግ የሚደርስ ጉዳት ያለው ነው እና ልንከላከለው ይገባል የሚል እምነት አለን። የጉምሩክ ኮሚሽን በዋናነት ይህን የመከላከል ኃላፊነት የተሰጠው ቢሮ እንደመሆኑ መጠን ኮንትሮባንድን ለመከላከል ምን አይነት ስርዓቶችን ነው የዘረጋው? ምን አይነት ስርዓቶችን ዘርግቶ እየሰራ ነው የሚለውን አቶ ሙሉጌታ ያንሱት እስኪ።
አመሰግናለሁ። እንደተባለው ይሄ ወንጀል በዚህ ደረጃ የሀገር እና የዜጎች አደጋ መሆኑ መጀመሪያ መሰመር አለበት። ይሄ ከተሰመረ በኋላ እንደ ሀገር ተሰምሯል። Of course እንደ ሀገር ይሄ ከተሰመረ በኋላ ይሄን ወንጀል እንደ ሀገር እንዴት ነው ልንከላከለው የምንችለው? በተለይም ደግሞ ከለውጡ በኋላ ይሄ ነገር በስፋት ተተንትኖ ተገምግሞ survey ዎችም ተደርጎ ነበር ማለት ነው። እዛ survey ላይ የታየው ኮንትሮባንድ በመሰረቱ በተዋንያን ደረጃ ገደብ እንደሌለው ተረጋግጧል ማለት ነው። በተዋንያን ደረጃ፣ በዘዴ አኳያም እጅግ በጣም ውስብስብ የመተላለፊያ ዘዴዎች እንደሚጠቀም ተሰምሮበታል ማለት ነው። ይህ ብቻ አይደለም። ይህን ወንጀል ለመከላከል እንዲሁ በተለመደው አግባብ መከላከል እንደማይቻልም ተሰምሯል። ከዛ በኋላ እንደ ሀገርም የጉምሩክ ኮሚሽን ራሱን ችሎ ከተቋቋመ በኋላ መጀመሪያ ይህንን ችግር ከነሰንኮፉ ልንነቅለው ከሆነ፣ ቢያንስ ለዜጎቻችን አደጋ ወደማይሆንበት ደረጃ ልናደርሰው ከሆነ ስትራቴጂ ያስፈልጋል። ይህንን ወንጀል የምንከላከልበት ስትራቴጂ ያስፈልጋል ብለን አስቀምጠናል። ይሄም የህግ ተገዥነት ስትራቴጂ የምንለው ነው። ይሄ ስትራቴጂ መነሻ የሚያደርገው ሀገራዊ ነባራዊ ሁኔታው ነው። ከኮንትሮባንድ አኳያ ያለንበትን ነባራዊ ሁኔታ ዳሶ የሚነሳ ነው ማለት ነው። ቁልፍ ችግር ሆነው ከመጡት በዳሰሳው አንደኛው የግንዛቤ ችግር ነው። ኮንትሮባንድ ላይ የሚሳተፉ ዜጎች ቁጥራቸው ቀላል አይደለም፣ መዋቅሮችም ቀላል አይደሉም። የነዚህ ዜጎች ግንዛቤ ምንድን ነው? Really ኮንትሮባንድ በሀገር ላይ ቅድም የተዘረዘሩ ጉዳቶችን እንደሚያስከትል ዜጎች በየደረጃው ያውቃሉ ወይ? ካወቁስ react ያደርጋሉ ወይ? አጋዥ ሚና ይጫወታሉ ወይ የሚለውን ስንዳስስ ከፍተኛ የሆነ የግንዛቤ ክፍተት መኖሩን አረጋግጠናል ማለት ነው። ስለዚህ የስትራቴጂው ቁልፍ ጉዳይ አድርገን ነው የወሰድነው። አንደኛው የዜጎችን የግንዛቤ ደረጃ በዚህ ጉዳይ ላይ ከፍ ማድረግ ነው። ኮንትሮባንድ እነ እገሌ ተጠቅመውበት እነ እገሌ የሚጎዱበት ሳይሆን የእያንዳንዱ ሰው ጓዳ touch የሚያደርግ ነው የሚለው ላይ መግባባት መፈጠር አለበት። ቅድም የተባሉ ጉዳቶች የማያንኳኩት ቤት የለም። ለምሳሌ even ኮንትሮባንዲስቱን ብንወስድ ልጁ ብታመም፣ ባለቤቱ ብትታመም፣ እሱ ቢታመም ፋርማሲ ሄዶ መድኃኒት የሚገዛው ያ በኮንትሮባንድ የገባና ቅድም የተባለው የኬሚካል ውህዱ ወደ ካንሰርነት የተቀየረ ከሆነ ስለዚህ እሱም ቢሆን እሷም ብትሆን ተጠቂ ነች ማለት ነው። በዚህ ደረጃ መግባባት መፈጠር አለበት ብለን አንዱ aggressively የሰራነው ይሄ ነው ማለት ነው። የህዝቡን ግንዛቤ ከፍ ማድረግ፣ ከኮንትሮባንድ ወንጀል ራሱን እንዲያርቅ ማድረግ ብቻ ሳይሆን ተባባሪ እንዲሆን ማድረግ። ከዚህ አኳያ የዘንድሮን አፈጻጸማችንን ያየን እንደሆነ ወደ 1000 የሚጠጉ የህብረተሰብ ጥቆማዎችን ተቀብለናል። ያገባኛል የሚል ህብረተሰቡ ዘንድ ይሄ እየተፈጠረ መጥቶ ማለት ነው። ከ1000 ጥቆማዎች 760ዎቹ ጥቆማዎች በትክክል target ኣቸውን የመቱ ነበሩ። Which is ከ76% በላይ ትክክለኛ ጥቆማዎች ናቸው ማለት ነው። ስለዚህ የህዝቡን አጋዥ ሚና ከፍ ሊያደርግ የሚችል የግንዛቤ ስራዎች መስራት በጣም ተገቢ መሆኑን ትምህርት ወስደን እዚህ ላይ ስራዎችን ሰርተን እነዚህን ውጤቶች ማግኘት የቻልንበት ሁኔታ አለ ማለት ነው። ሁለተኛው ህጎቻችን፣ አሰራሮቻችን ምንድን ናቸው የሚለው ማየት ተገቢ ነበር። ህጎቻችን ኮንትሮባንድንና ኮንትሮባንዲስትን አስቀጪ አልነበሩም። ስለዚህ የህግ ማሻሻያዎቻችን፣ የመመሪያ ማሻሻያዎቻችን እነዚህን ነገሮች address ማድረግ መቻል አለባቸው ብለን እነዚህን ማሻሻያ ያደረግንበት ሁኔታ አለ ማለት ነው። ሶስተኛው የመከላከል ስርዓቱ እንዲሁ በተለመደ በማሯሮጥ በሌባና ፖሊስ ጨዋታም ሊረጋገጥ እንደማይችል ተረድተናል ማለት ነው። ለዚህም አሰራሮቻችን በቴክኖሎጂ የተደገፉ መሆን መቻል አለባቸው። ለዚህ ብለን በተመረጡ ኬላዎች ላይ የ CCTV ካሜራ መትከል ጀምረናል ማለት ነው። በዚህም ያገኘናቸውን ውጤቶች ስናይ አዎ በትክክልም አሰራሮቻችን ሊዘምኑና በቴክኖሎጂ የሚደገፉ ሰው ላይ ብቻ depend የማይሆኑ ሊሆኑ ይገባል ብለን ወስደን እዚህ ጋም ኤርፖርት ላይ እና በተወሰኑ ኬላዎች ላይ በጀመርናቸው ሂደቶች ያገኘነው ውጤት ከፍተኛ ነው። ይሄም አንዱ የስትራቴጂው አካል ነው ማለት ነው። አራተኛው የስትራቴጂው አካል ብለን ደግሞ የወሰድነው የቅንጅት part ኡ ነው። ኮንትሮባንድን መከላከል ያለበት ማን ነው ሲባል ኮንትሮባንድን መከላከል ያለበት አንዳንድ ሰው ፖሊስ ነው ይላል፣ አንዳንድ ሰው ጉምሩክ ነው ይላል። በዳሰሳው እኛ ያወጣነው ኮንትሮባንድን ጉምሩክ ብቻውን ተከላክሎ ሊወጣው አይችልም። ፌዴራል ፖሊስም በተመሳሳይ። ስለዚህ በኮንትሮባንድ መከላከል ሂደት ዋና ድርሻ ያላቸው ተዋንያን አሉ። እነዚያን ተዋንያን ወደ መድረክ ማምጣት አለብን ብለን ስትራቴጂው ላይ አስቀምጠን ሰርተናል ማለት ነው። ለምሳሌ ከነዚህ ውስጥ ሴክተር መስሪያ ቤቶች የሚባሉ አሉ። እንግዲህ ህገወጡን ንግድ ልንኮንነው እና ከዚያ ሰዎች ወደ ህጋዊነት ሊመጡ ከሆነ ህጋዊ ንግዱ ደግሞ ምቹ፣ ግልጽ፣ ቀላል ሊሆን ይገባል ማለት ነው። ከዚያ አኳያ ድርሻ ያላቸውን ሴክተር መስሪያ ቤቶች ማምጣት ያስፈልጋል። ንግድ ሚኒስቴር ሊሆን ይችላል፣ ወደፊት መምጣት አለበት። ግብርና ሊሆን ይችላል፣ ወደፊት መምጣት አለበት። So እነዚህን ተቋማት መሳብ አስፈላጊ ነበረ ማለት ነው እና ከነሱ ጋር በቅንጅት ለመስራት ጥረት ተደርጓል። በዚህም ትልልቅ ውጤቶች መጥተዋል ብለን እናምናለን። ሌላው የቅንጅት part የሚባለው ደግሞ ኮንትሮባንድን ላለፉት ብዙ በርካታ ዓመታት ጉምሩክ ሲከላከል የነበረ ኬላ ላይ ባልታጠቀ ኃይል ነው ማለት ነው። ስለዚህ ኮንትሮባንዲስቶቹ በከባድ መሳሪያ ታጥቀው ሲያበቁ፣ ኮንትሮባንዲስቶቹ ተተኳሽ ጥይቶችን ይዘው ሲያበቁ፣ ኮንትሮባንድ አድርገው የሚያሳልፉትም የጦር መሳሪያ ነው፣ ታጥቀውም የሚንቀሳቀሱት የጦር መሳሪያ ሆኖ ሲያበቃ፣ ጉምሩክ ደግሞ የሚከላከለው በእስክሪብቶ ነው ማለት ነው። ይሄ ደግሞ ሊሆን አይችልም። ስለዚህ የቅንጅት part ኡ ላይ ከፍ ብሎ መውጣት ያለበት ምንድነው? የፌዴራል ፖሊስ involvement ነው ማለት ነው። ከዚህ አኳያ ደንብ ቁጥር 437 2011 ለሚኒስትሮች ምክር ቤት ሲቀርብ የፌዴራል ፖሊስ ራሱን የቻለ ኮንትሮባንድን ሊከላከል የሚችል አደረጃጀት ያስፈልገዋል የተባለው establish ተደርጓል ማለት ነው። ይሄ እንደ ሀገር አደጋውን የተረዳንበት፣ እንደ መንግስት የተረዳንበትና ምላሽ ከተሰጠበት ብዬ ልወስደው እችላለሁ በግሌ። So በዚህ አግባብ አሁን ላይ በርካታ ኬላዎች ላይ የፌዴራል ፖሊስ ከነሙሉ ኃይሉ በትጥቅ ተደራጅቶ ገብቶ ኮንትሮባንድን እየተከላከለ ነው ማለት ነው። ስለዚህ ይሄም የስትራቴጂው አካል ነው ማለት ነው። የአምስተኛው የስትራቴጂው አካል ደግሞ ብለን የወሰድነው ምንድን ነው? አስተምረናል፣ ህግ ቀይረናል፣ አሰራር አዘምነናል፣ በቅንጅትም እየሰራ ነው። ይሄም ሆኖ ደግሞ አላርፍ ያሉ ኮንትሮባንዲስቶች ደግሞ አሉ። እነዚህ ኮንትሮባንዲስቶች ላይ ሁለት ጠንካራ ዱላ ሊያርፍባቸው ይገባል። የመጀመሪያው ዱላ ኢኮኖሚያዊ ኪሳራ ልናደርስባቸው ይገባል። ከዚህ አኳያ አሁን ሊያሳልፉ የሞከሩትም ሆነ ከዚህ በፊት ያሳለፏቸው ኮንትሮባንዶች እስከ ማከማቻዎቻቸው ድረስ ጥናትን መሰረት ያደረገ ኔትወርክን በሚለይ መንገድ የት ነው የሚያከማቹት፣ እንዴት ነው የሚያከማቹት፣ እንዴት ነው የሚያሳልፉት፣ መተላለፊያ መንገዶቻቸው all over the country ላይ የት ነው፣ እዚህ ላይ ዋና ዋና ተዋንያን እነማን ናቸው ብሎ ኢኮኖሚያዊ ኪሳራ ማድረስ ተገቢ ነው ብለን ስትራቴጂው ላይ አስቀምጠናል። ቅድም ባልኳቸው በርካታ ቅንጅቶች የፌዴራል፣ የክልል ጸጥታ ኃይሎች፣ የጉምሩክ ቅንጅት ወደ 3.6 ቢሊየን የሚገመት ኢኮኖሚያዊ ኪሳራ አድርሰንባቸዋል። በሌላ አነጋገር በቁጥጥር ስር አውለናል ማለት ነው። 3.6 ቢሊየን ከህዝብ ሊሰረቅ የነበረ ለህዝብ አስመልሰናል። ይሄ በስትራቴጂው ላይ ያስቀመጥነው ወደ ተግባር የወሰድነው አንድ ትልቅ ስራ ነው ብለን እንወስዳለን። ይሄ ብቻውን በቂ አይደለም። ዋና ዋና ተዋንያን ደግሞ ተገቢውን ቅጣት ማግኘት መቻል አለባቸው። ከዚህ አኳያ በ2013 ዓ.ም. 1250 ተጠርጣሪዎችን በቁጥጥር ስር አውለናል። ይሄ ቅድም እንደገለጹን ከዚህ በፊት የፌዴራል ፖሊስ ታጥቆ ኬላ ባልገባባቸው ጊዜያት፣ ጉምሩክ ለብቻው በሚሰራበት ጊዜያት በቁጥጥር ስር ይውል የነበረ የዋና ዋና ተዋንያንና ተጠርጣሪዎች ከ50% በታች ነው የነበሩ ማለት ነው። So በ2011 አጋማሽ ጀምሮ ከፍ እያለ እያደገ የመጣ ተጠርጣሪዎችን በቁጥጥር ስር የመዋል ሂደታችን እየጨመረ የመጣበት ሁኔታ አለ ማለት ነው። እዚህ ላይ አበቃ። ይሄን ኪሳራዎች ካደረስን በኋላ ደግሞ ሌላ የስትራቴጂው አካል ያደረግነው እንግዲያውስ naming and shaming ይሉታል ፈረንጆቹ። የ naming and shaming strategy ደግሞ መከተል ያስፈልጋል። ይሄ ማለት ምን ማለት ነው? የሚሰርቀውን እየሰረቀ ነው ብለን ለህዝብ ይፋ ማድረግ ያስፈልጋል። 1200 ተጠርጣሪዎች ይዘናል ስንል እነሱን ይፋ አድርገናል ብቻ ሳይሆን በየመዋቅሩ ተሰግስገው የዚህ ኮንትሮባንድ ተጠቃሚ የሚሆኑ አካላትንም ይፋ ማድረግ ነው። እርምጃ እንወስዳለን፣ ይፋ እናደርጋቸዋለን ማለት ነው። Including ጉምሩክ፣ including ፖሊስ፣ including ሴክተር መስሪያ ቤቶች፣ including በየክልሉ ያለ ጸጥታ ኃይል እጄን ወደዚህ አስገባለሁ ካለ እሱም ተመጣጣኝ እርምጃ ተወስዶበት ይኸው ለህዝብ ይፋ ይሆናል ማለት ነው። ይሄ shaming የምንለው part ነው ማለት ነው። Naming የምንለው part ደግሞ ጥሩ ደግሞ የሆኑ አሉ። እየሞቱ እየቆሰሉ ሀገር የሚታደጉ፣ ህዝብ የሚታደጉ እጅግ በጣም በርካታ ጀግኖችን አይተናል። So እነዚህን ጀግኖች ደግሞ ከጉምሩክ፣ ከፌዴራል ፖሊስ በ2012 ላይ የጀመርነው ምንድን ነው? የትኛው ኬላ ላይ እነማን ናቸው በሙሉ ቁርጠኝነት በሙሉ ንጽህና ህዝብን ያገለገሉ፣ ህዝብን የተከላከሉ እነማን ናቸው የሚል assessment ሰርተናል ማለት ነው። እነዚህን ሰዎች አደባባይ ላይ አውጥተን በምክትል ጠቅላይ ሚኒስትሩ ፊት ሽልማት እንዲያገኙ አድርገናል ማለት ነው። ስለዚህ ይሄ ደግሞ የ naming part ኡ ነው። ይሄን አጠናክረን እንቀጥላለን። ይህም የእኛም ብቻ አይደለም። ህጋዊ ነጋዴ ሆኖ ኮንትሮባንዲስቶችን እየታገለ ቅድም ባልኩት አግባብ ጥቆማ እየሰጠ እሱ ደግሞ ተገቢውን ግብር የሚከፍለውን ደግሞ ከፍ ማድረግ ያስፈልጋል። እነዚህም እውቅና ሊሰጣቸው ይገባል ብለን ሰርተናል ማለት ነው። So ይሄ አደጋ በዚህ መንገድ በምሉዕነት ታይቶ ስትራቴጂው ከላይ እስከ ታች ድረስ መሬት መንካት ሲጀምር ውጤቶች መምጣት እንደጀመሩ ያየንበት ነውና በዘንድሮ በጀት ዓመት ቅድም እንደገለጽኩ በቁጥጥር ስር ያዋልነው ውጤት የዚህ ስትራቴጂ መሬት መያዝ ሲጀምር የመጣ ነውና so ይሄን ስትራቴጂ በኋላ ላይ እንዴት አድርገን ወደፊት እንቀጥል የምንለውን ልንመጣበት እንችላለን። ስለዚህ አሁን በዘንድሮ ዓመት 3.6 ቢሊዮን ከገቢና ከውጪ ኮንትሮባንድ በቁጥጥር ስር መዋል ችለናል ማለት ነው።
እንግዲህ ይሄ ወደ 3.6 ቢሊዮን ብር ተመላሽ ሊደረግ የቻለው ዋናው ምክንያት የጉምሩክ ኮሚሽን ከሌሎች ተቋማት ጋር ቅንጅት ፈጥሮ መከላከል በመቻሉ ነው እና የተመረጡት ተቋማት እነማን ናቸው? ሲመረጡስ መሰረት የተደረገው ምንድን ነበር ለመምረጥ? ይሄኛው ተቋም ወይም ይሄኛው ሴክተር መስሪያ ቤት ከኛ ከጉምሩክ ጋር ሆኖ ኮንትሮባንድን የመከላከል ኃላፊነት አለበት፣ ይሄኛውን ተቋም ከኛ ጋር ተቀናጅቶ ኮንትሮባንዱን ቢከላከል ውጤታማ እንሆናለን ተብሎ ሲመረጥ መሰረት የተደረገው እነማን ናቸው? ምናልባት ብዙ ሊሆኑ ይችላሉ። የተወሰኑትን እስኪ እንጥራቸው። አቶ ተገኔ፣ የትኞቹ ናቸው?
ጥሩ፣ አመሰግናለሁ። እንግዲህ ጥሩ ነገር ነው የተነሳው። እንደ አጠቃላይ እንግዲህ በተለይ የጉምሩክ ኮሚሽን ራሱን ችሎ ከተቋቋመ በኋላ ቅድም የተቀመጡ ስትራቴጂዎችን በዝርዝር ተግባራዊ ማድረግ ችሏል። ከሰው ኃይል አደረጃጀቱ ጀምሮ ከባለድርሻ ጋር ያለውን ቅንጅት ከነማ ጋር ብንሰራ የተሻለ ውጤት እናመጣለን፣ በቀጥታስ ደግሞ ይሄ ጉዳይ እነማንን ይመለከታል የሚለውንም ጭምር በአግባቡ ለይቶ አቀናጅቶ ለመሄድ ጥረት ተደርጓልና በዋናነት እንግዲህ የጉምሩክ ኮሚሽንና የፌዴራል ፖሊስ በዋናነት በአዋጅም ጭምር በደንብም የተሰጣቸው ነው ኮንትሮባንድን የመከላከል፣ የመቆጣጠር። ከዛ በተረፈ ሌሎች ተቋማቶች ንግድ ሚኒስቴር አለበት፣ ይመለከተዋል። ምክንያቱም የነጋዴውን ህጋዊ ነጋዴውንም protect የማድረግ ኃላፊነት አለበት። የንግድ ስርዓቱ ፍትሐዊ እንዲሆን፣ ነፃ እንዲሆንም ጭምር የመስራት ኃላፊነትም አለበት። ስለዚህ ይያዛል በቀጥታ ማለት ነው። ሌሎች ከጤና ተቋማትም እንደዚሁ ጤና ሚኒስቴርም ከጤና ጋር እንግዲህ ቅድም ሲገለጹ የነበሩ ጊዜ ያለፈባቸው መድኃኒቶች፣ በአግባቡ ሳይያዙ ወደ ሀገር የሚገቡና በዜጋ ላይ ጉዳት የሚያደርሱ መድኃኒቶችን በተመለከተ ግንኙነት አለው ማለት ነው፣ ይመለከተዋል። በጋራ አብረን ከምንሰራቸው ተቋማት ውስጥ አንዱ ነው። በተለይ የመድኃኒት ቁጥጥር ባለስልጣን ጋራ በጣም በቅንጅት የምንሰራቸው ስራዎች አሉ። በቀጥታ በጣም የሚመለከታቸው ናቸው። ግብርና እንደዚሁ በተመሳሳይ ያለበት፣ ምክንያቱም እንግዲህ ኮንትሮባንዶቹ እነማን ናቸው? ወደ ውጭ የሚወጡ ኮንትሮባንድ አይነቶች ምንድን ናቸው? ወደ ሀገር ውስጥ የሚገቡ ኮንትሮባንድ አይነቶች ምንድን ናቸው ብሎ መዘርዘር ይቻላል። እና ከሀገር ከሚወጡ አንዱ የግብርና ምርቶች ናቸው። በብዛት የግብርና ምርቶች ያሉበት፣ እንስሳቶች ያሉበት እና ሰው ይሄ ደግሞ በቀጥታ ከግብርና ጋር ተያያዥነት ያለው ነውና ሌሎች የህግ አካላቶችም አሉ። የወንጀል ምርመራ ጋራ እንሰራቸው አሉ። ከአቃቢ ህግ ጋር እንግዲህ የህግ ማስከበር አካሉና ፍትህ አካሉም ጭምር በጋራ ተቀናጅተን የምንሰራቸው ናቸውና even ከነዚህ ጋር እንግዲህ ከፌዴራል ፖሊስ MOU ጭምር ተፈራርመናል። የጋራ ስምምነት ሰነድም ጭምር አለ። ስራዎችን በጋራ የምንሰራባቸው። አሁን ከወንጀል ምርመራ ፖሊስ ጋር እንደዚሁ በመፈራረም ሂደት ላይ ነን። ከአቃቤ ሕግ ጋርም እንደዚሁ በተመሳሳይ MOU ተፈራርመን በጋራ የምንሰራቸው ስራዎች የበለጠ ኃላፊነት ወስደን ተጠያቂነት ኖሮት እንድንሰራም ጭምር እየሰራን ያለንበት ሁኔታ አለ። ከዚህ ባለፈ እንግዲህ ያው ከመከላከያዎቹ እንግዲህ ምንድነው ግብረ ኃይል ተቋቁሟል። ቅድም ኮሚሽነር ሙሉጌታ ሲያነሳ እንደነበረው መንግስትም ትልቅ ትኩረት ሰጥቶት ሀገርን የሚያፈርስ ስለሆነ ኮንትሮባንድ በምክትል ጠቅላይ ሚኒስትሩ የሚመራ ግብረ ኃይል ተቋቁሞ ከፌዴራል እስከ ታች እስከ ቀበሌ ድረስ በየደረጃው ግብረ ኃይሎች አሉ። እነዚህ ውስጥ እንግዲህ የፍትህ አካላቶቹ አሉ፣ የሚሊሻው አለ፣ ልዩ ኃይሉ አለ፣ በፌዴራል ደረጃ በሀገር ደረጃ መከላከያውም ጭምር አለ። ሁሉም አካላት ያሉበት በየክልል ደረጃው ያሉ የካቢኔ አባላትም የንግድም የጸጥታ ዘርፍም የሚሊሻውም የፖሊስ ኮሚሽኖችም ጭምር ተደራጅተው የሚሰሩበት ነው። ስለዚህ stakeholder ኣችን ብዙ ናቸው ማለት ነው። በዚህ ልክ አደራጅተን አቀናጅተን በጋራ የጋራ እቅድ ጭምር ተዘጋጅቶ በጋራ እቅድ ያ የጋራ እቅድ እስከ ታች ድረስ እየወረደ በጋራ እንደገና እየተገመገመ የሚሄድ ነው ማለት ነው። So እነዚህ የተገኙ ውጤቶች በዚህ አግባብ በተለይ ከባለድርሻ አካላት ጋራ ህብረተሰቡንም ይዘን የሰራናቸው ስራዎች ናቸው ትልቅ ውጤት እያመጡ ያሉትና ምናልባት የተገኙ ውጤቶችን ስናይ ቅድም ለመግለጽ ተሞክሯል። ምን ያህል ለውጥ አለው፣ ምን ያህል እድገት አለው እንደዚህ ተቀናጅቶ መስራቱ የሚለው ለማሳየት ያህል ምናልባት በ2011፣ በ2012 እና 2013 ላይ ኮንትሮባንድ በመቆጣጠር ግምታዊ ዋጋቸው ከፍተኛ የሆነ እድገት እያሳየ የመጣበትን ስራ ነው የሰራነው። ለአብነት ያህል በ2011 ላይ ወደ 1.6 ቢሊዮን ነበር መቆጣጠር የተቻለው ማለት ነው። 2012 ላይ 2.4 ቢሊዮን ነው። ቅድም እንደተገለጸው 2013 ላይ ደግሞ 3.6 ቢሊዮን ነው። በየአመቱ ያለው እድገት 2012 ከ2011 almost ከፍተኛ እድገት ነው። ወደ 800 ሚሊዮን አካባቢ የሚሆን ነው። 2011 ከ2010 ጋር ሲነጻጸር በጣም ከፍተኛ እድገት ነው ያለው። በ percent ሲታይ ከ70 ምናምን percent ያህል ነው። 2012 ላይ 2011 የሰራ ነው እድገቱ አሁን ቅድም ባልኩ እስከ 70 ምናምን 71% የሚደርስ ነው። 2013 ላይ ደግሞ ልክ ከ2012 ከ2.4 ወደ 3.6 የ1.2 ቢሊዮን ብር እድገት ጭማሪ ነው ያለው ማለት ነው።
የኮንትሮባንድን ለመከላከል ባለድርሻ አካላት ተደርገው ከተወሰዱት ውስጥ እንግዲህ በጣም በርካታ ቢሆኑም ሁለቱ ተቋማት እዚሁ አብረውን አሉና የፌዴራል ፖሊስ ራሱን ችሎ የመከላከል ኃላፊነት የተሰጠው ተቋም ነው። እንዲሁም ደግሞ ከጉምሩክ ኮሚሽን ጋር ደግሞ በቅንጅት ለመስራትም ስራ ጀምሯል እና ያ ከሆነ በኋላ ይሄ በቅንጅት ለመስራት ከተወሰነ በኋላ የፌዴራል ፖሊስ ኮሚሽን ምን አይነት ስራዎችን ሰራ? ከዚህ ጋር አያይዘን ደግሞ ማንሳት የምንፈልገው የኮንትሮባንድን የማስተላለፊያ መንገዱ ከጊዜ ወደ ጊዜ በጣም ተለዋዋጭ፣ ተቀያያሪ እየሆነ እየመጣ ነው እና አንዳንድ ጊዜ በማይገመቱ የሰው ሰውነት ቀዶ እዛ ውስጥ አንድን ዕቃ አስቀምጦ እስከ ማሳለፍ ድረስ እየተሞከረ ነው። ሴቶች በማይደፈር ወይም ሊፈተሹ በማይችሉ ቦታዎች ላይ የኮንትሮባንድ የሆኑ መድኃኒቶችን ወይም አደንዛዥ እጾችን፣ የተለያዩ ነገሮችን እየደበቁ እያመጡ ነው እና የኮንትሮባንዲስቶቹ አሰራራቸውን እየቀያየሩ በመጡ ቁጥር የመፈተሽ፣ የማግኘት፣ የመከታተል፣ የመቆጣጠር አሰራሩን በመቀያየር ረገድ ምን አይነት ስራዎች ተሰርተዋል? ምናልባት ረዳት ኮሚሽነር ይህን ያንሱልኝና እንመለሳለን።
ኮንትሮባንድ መከላከል ቅድም እንደተባለው የነዚህ የጉምሩክና የፌዴራል ፖሊስ ኮሚሽን ድርሻ ብቻ አይደለም። መላው ሀገር ወዳድ ዜጋ የኮንትሮባንድን አስከፊነት ቅድም ባልነው ልክ ከተረዳ የመከላከል ኃላፊነቱ በዛ ልክ አለበት። ከዛ ውጭ ግን የፌዴራል ፖሊስ ኮሚሽን ኮንትሮባንድን ከመከላከል አንጻር በአዋጅ ጭምር የተሰጠው ነው። ይሄ በአዋጅ የተሰጠውን የኮንትሮባንድ መከላከል ስራ ከለውጡ በፊት እንዴት ነው ሲሰራ የነበረው የሚለውን ነገር ወስዶ ለማየት የፈጥኖ ደራሽ የፌዴራል ፖሊስ ፈጥኖ ደራሽ ኃይል የሚባል አለ። ይህ ኃይል በርካታ ተልእኮች አሉት። ግጭቶችን የመከላከል፣ ተቋማትን የመጠበቅ እና የመሳሰሉ ስራዎችን እየሰራ ይሄን የኮንትሮባንድ መከላከሉን ስራ በተጨማሪነት ይዞ ነበር የሚሰራው። እንደ ሁለተኛ ስራ ነበር የሚሰራውና ስለዚህ ይሄ አጠቃላይ ከለውጡ ጋር ተያይዞ በዚህ መንገድ ከመሄድ ይልቅ ራሱን ችሎ የኮንትሮባንድን ስራ በዋነኝነት የሚከላከል ዳይሬክቶሬት እንዲቋቋም ተደርጎ ይሄ ዳይሬክቶሬት ከዛሬ አንድ ዓመት በፊት ጀምሮ ተቋቁሞ ኃላፊነቱን ወስዶ ስራውን አሁን እየሰራ ነው ያለው። ይህን ስራ ለመስራት አንደኛ ከጉምሩክ ጋር ቀጥታ ግንኙነት፣ ጉምሩክ ባላቸው 55 ኬላዎች ላይ የፌዴራል ፖሊስ የኮንትሮባንድ ቁጥጥርና ክትትል ዳይሬክቶሬትም በዛው ልክ ሰው መድቦበት ስራዎቹ እየተሰሩ ያሉበት ሁኔታ አለ። ሁለተኛ ከኬላ በተጨማሪ ኮንትሮባንድ መተላለፊያ መስመሮች አሉ። ለልማት የተሰሩ መንገዶችም even ኮንትሮባንዲስቱ ያወጣቸው መንገዶችም በርካታ የኮንትሮባንድ መተላለፊያ መስመሮች አሉ። እነዚህን መስመሮች በማጥናትና ደፈጣ እና ቦታው ጭምር በፖሊስ ኃይላችን እንዲጠበቅ ተደርጎ ከመስመር ወጥቶ ከዋና ጎዳና ወጥቶ በእነዚህ ቦታዎች የሚተላለፉትንም ጭምር ጥብቅ ቁጥጥሮች እየተደረጉ እየተያዙ ያሉባቸው ሁኔታዎች አሉ። ሌላው ኮንትሮባንዲስቱ ኮንትሮባንድን በአንድ ጊዜ ከአንድ ቦታ አምጥቶ ወደ ሌላ ቦታ አይደለም የሚያስተላልፈው። ብዙ ጊዜ የሚያከማችባቸው ለዚሁ purpose ብሎ የተከራያቸው በርካታ ሰፋፊ መጋዘኖች አሉ። Even መጋዘኖቹ ብቻ ሳይሆን የአርሶ አደሩ ጎጆዎች ሳይቀሩ በጫካ ውስጥ ተከራይቶ እዚህ ውስጥ እያጠራቀመ አሳቻ ጊዜዎችን እየጠበቀ የሚያወጣባቸው ሁኔታዎች አሉና ይህንን በመከታተል በጥናት ላይ በተመሰረተ ከጉምሩክ intelligence ኦች ጋር በመሆን ጥብቅ ቁጥጥሮችና ክትትሎች ተደርጎ even ከማህበረሰቡ በግንዛቤ በገባው ልክ ጥቆማዎች የሚሰጡ አካላት አሉ። በእነዚህ አካላት እየተጠቀም በተከማቹባቸው መጋዘኖች ጭምር እየተያዙ ወደ ጉምሩክ ኮሚሽን ገቢ የሚደረጉባቸው ሁኔታዎች አሉ። ስለዚህ እንደ አጠቃላይ ይሄን ወስደን ካየን ይሄ በመደረጉ ከጉምሩክ ጋር የኮንትሮባንድ ቁጥጥርና ክትትል ዳይሬክቶሬት የራሱን ኃላፊነት የጋራ ኃላፊነት ወስዶ የመግባቢያ ሰነድ ተፈራርመን ወደዚህ ስራ በመግባታችን ቅድም የተባለው 3.6 ቢሊዮን ኮንትሮባንድ በቁጥጥር ስር እንዲውል የተደረገበት ሁኔታ አለ። ይሄ ብቻ አይደለም። ከነዚህ ሰዎች ከዚህ ግምታዊ ዋጋ ካለው ኮንትሮባንድ ጋር በርካታ ወንጀለኞች የሚያዙባቸው ሁኔታዎች አሉ። እነዚህም በወንጀል ምርመራ ዘርፋችን ምርመራ እየተደረጉበት ለሕግ ቀርቦ ያው የሕግ ውሳኔ ጭምር እንዲያገኙ እየተደረጉ ያሉባቸው ሁኔታዎች አሉ። ከዛ ውጪ ይሄም እየተደረገ ያው ኮንትሮባንድ በባህሪው ኔትወርኩ ሰፊ ነው። ኮንትሮባንድ ከመነሻ ጀምሮ እስከ መዳረሻው ድረስ መተላለፊያውን ጨምሮ የራሱ የሆነ የሚያደራጃቸው አካላቶች አሉ። እንደ ፌዴራል ፖሊስ አሁን እኛ ያየነው አንዳንዴ እኛ ለበረራ ወይንም ኮንትሮባንድ ተጠቁሞ ስንወጣ እዛው አጠገባችን ላይ ቁጭ አድርጎ ኮንትሮባንዲስቱ በዚህ እየወጡ ነው፣ እንደዚህ አድርጎ፣ እንደዚህ ተጠንቀቁ እየተባለ ጭምር በእንደዚህ አይነት ነገሮች የመጠቀም ሁኔታዎች አሉ። እብን ከኛ ከሰራዊቱም ከጉምሩክ ሰራተኛውም በጥቅም በመያዝ ሌላው ለስራ ሲወጣ ሌላው ደግሞ እዛ ሆኖ እንደዚህ አይነት እንቅፋት የሚሆኑ ነገሮች አሉ። እነዚህም በመገምገምና በማስተካከል የተሻለ ስራ የተሰራበት አመት ነው 2013። ሌላው ከመተላለፊያ መንገዶቹ ጋር ተያይዞ ቅድም ለቀረበው ጥያቄ ኮንትሮባንድ በየጊዜው ባህሪን እየቀያየረ የመሄድ ሁኔታዎች አሉ። ትናንት በቀጥታ መስመር ላይ ሊመጣ ይችላል። በትንንሽ መኪኖች ላይ ውስጥ ሆኖ ሊመጣ ይችላል። እብን ባለቤቱ አብሮ ሊመጣ ይችላል። አሁን ዛሬ እንደዚህ አይነት ነገሮች ጉምሩክ እና ፌዴራል ፖሊስ ኬላዎችን አጠናክሮ በመያዛቸው ሌሎች አማራጮችን ጭምር እየተጠቀሙ ነው። አንደኛ እጅግ በጣም ከባድ የሆነ ለመፈተሽም ጭምር አዳጋች ሊሆኑ የሚችሉ እንደ ቆራሌው አይነት ነገሮችን ከላይ ጭኖ ከስር ደግሞ በርካታ ነገሮችን ጭኖ የመምጣት፣ ጦር መሳሪያ ጭምር ጭኖ የመሄድ ሁኔታዎች አሉ። የቢራ ጠርሙሶች ዙሪያውን የቢራ ጠርሙስ ጭነው እዛ ውስጥ ደግሞ ከበርካታ ቁጥር አላቸው በሚሊዮኖች የሚገመቱ ንብረቶችን እዛ ውስጥ ጭኖ የማሳለፍ ነገሮች አሉ። ከስር አደገኛ እጽዋትን ወይም ሺሻ የሚባለውን ነገር ጭኖ ከላይ ደግሞ ሸንኮራ አገዳዎችን ጭኖ በእንደዚህ አይነት ሁኔታዎች የሚያስተላልፉ ነገሮች አሉ። ሌላው ደግሞ ሻግ የሚባል ነገር አለ። የመኪና body በነበረበት ካነሱ በኋላ እዛ ስር የሚፈልጉ ጦር መሳሪያ ሊሆን ይችላል፣ አደገኛ እጽዋት ሊሆን ይችላል፣ ገንዘብ ሊሆን ይችላል። በኮንትሮባንድ ማስተላለፍ የሚፈልጉትን ነገር እዛ ስር ከተደበቀ በኋላ መልሶ በማያስነቃ በማያስታውቅ መንገድ መልሶ የመበየድና በእንደዚህ አይነት ሁኔታዎች የማሳለፍ ሁኔታዎች አሉ። ሌላ ሲሚንቶ እየተጫነ ከስር አደገኛ እጽዋት፣ ጦር መሳሪያ የሚጫንባቸው ሁኔታዎች አሉ። ሌላው ደግሞ ለምሳሌ ጦር መሳሪያ ከሆነ በመፍታታት አካላቸውን በመለያየት አንዱን በአንድ ጊዜ ሌላውን ደግሞ በሌላ ጊዜ እንደዚህ እያስተላለፉ ቦታው የሚፈለግበት ቦታ ላይ ከደረሰ በኋላ መልሶ የመጠገን ወይንም አንድ ላይ የማድረግ ነገሮች በብዛት የሚታዩባቸው አሉ። እብን ቅድም እንደተባለው ካልሲዎቻችን፣ ጫማዎቻችን ለእንደዚህ አይነት purpose በተለይም ከገንዘብ ጋር የተያዘ ዶላርን በትንሹ 200 300 ሺህ ዶላሮችን በጫማ ስር አድርጎ ወይ በካልሲ አድርጎ የማስተላለፍ፣ ሽጉጦች፣ ጥይቶችን በካልሲ ውስጥ አስሮ እንደ ቆሻሻ አድርጎ የሆነ ቦታ ላይ ፖሊስ አየውም የፖሊስን ስነ አእምሮ ጭምር ሊሰርቁ በሚችሉ መንገድ በእንደዚህ አይነት በርካታ ነገሮች የሚተላለፉባቸው ሁኔታዎች አሉ። So እንደ ፖሊስም ከጊዜ ወደ ጊዜ ከእንደዚህ አይነት ነገሮች ልምድ እየወሰን አንዱ ቦታ የሚያዘውን ነገር ወደ ሌላው ቶሎ በማስተላለፍ እና እንደዚህ አይነት ነገር እየተደረገ ነው፣ በእናንተ ቀጠናም or በእናንተ ኬላ ላይም እንደዚህ አይነት ነገሮች እንዳይደረጉ ጥብቅ ጥንቃቄዎች ይደረጉ እየተባለ በእንደዚህ አይነት ሁኔታዎች እነዚህን ስልቶች ከኮንትሮባንዱም በምናገኛቸው ከጠቋሚዎችም በምናገኛቸው በእንደዚህ አይነት ሁኔታዎች ቶሎ ብሎ ወደ ጠባቂው አካል እንዲወርድ እየተደረገ በዚህ አይነት ፍተሻዎች እየተደረጉ ነው ያሉ። ሌላም ያው በጉምሩክ አካባቢም የአገሪቱ አቅም በፈቀደ መጠን ዋና ዋና ኬላዎች የሚባሉ አካባቢዎች ላይ screening machine ጭምር እየገባ በዛ screening machine ነገሮች እየተለዩ እየተደረጉና በእንደዚህ አይነት ሁኔታ ያው የኮንትሮባንድ የመከታተል የመቆጣጠር አቅማችን ከጊዜ ወደ ጊዜ እየጨመረና ይሄ እየጨመረ በማምጣቱ ደግሞ ቅድም ሲባል የነበረውን ያህል ኮንትሮባንድን መያዝና ኮንትሮባንዲስቶችን ለኪሳራ የማዳረግ ሁኔታዎች የተሰሩባቸው ሁኔታዎች አሉ ማለት ነው።
በጣም ጥሩ። ሌላኛው ኮንትሮባንድን ለመከላከል ሴክተሮች ሲመረጡ የተመረጠው የምግብና መድኃኒት ቁጥጥር ነው። በጤናው ዘርፍ ስለሆነ ማለት ነው። እና የእናንተ መስሪያ ቤት የምግብና መድኃኒት ቁጥጥር ባለስልጣን ይህ ኃላፊነት ከተሰጠው በኋላ ከጉምሩክ ኮሚሽን ጋር በቅንጅት እንዲሰራ ሲጠየቅ መጀመሪያ ምን አደረገ? ከዛ በፊትስ ምን አይነት ሁኔታ ውስጥ ነበረ? የዛን ጊዜ ግን ምን አደረገ? እዛ ድረስ ያለውን እስኪ እናውራው።
እሺ፣ አመሰግናለሁ። ያው ኮንትሮባንድ በተለይ ከምግብና መድኃኒት ቁጥጥር አኳያ በመጀመሪያ ደረጃ ይሄንን በጋራ ለመከላከልና ለመቆጣጠር ሁለቱ ተቋማት በመነጋገር ያው በእኛም ምግብና መድኃኒትን ህገወጦችን ጥራትን የማረጋገጥ mandate ያለው ተቋም እስከሆነ ድረስ በተለይ ደግሞ ከጉምሩክ ኮሚሽን ጋር እንዴት አድርገን አንድ ላይ መስራት አለብን የሚል ውይይት ከተደረገ በኋላ የባለስልጣን መስሪያ ቤቱ mandate አለ። የጉምሩክ ደግሞ አጠቃላይ ኮንትሮባንድ የመከላከል ኃላፊነት አለው። ይሄ ቀደም ብሎ እንደተገለጸው ሁሉም sector involvement የሚጠይቅ ጉዳይ እስከመሆኑ ድረስ ሁለቱ ተቋማት አንድ ላይ መጥቶ ሊያሰራ የሚችል የስምምነት ሰነድ በሁለቱ ተቋም ደረጃ እንዲዘጋጅ ነው የተደረገው። ባለስልጣን መስሪያ ቤቱ ከ mandate ኡ አኳያ ምን ይሰራል፣ ጉምሩክ ኮሚሽን ከ mandate ኡ አኳያ ምን ይሰራል የሚል ስምምነት ከተደረሰ በኋላ በሰነድ መልኩ MOU ሁለቱ ተቋም ከተፈራረሙ በኋላ ወደ ስራ ነው እንዲገባ የተደረገው። በጋራ ባይሰራ ኖሮ በተለይ ደግሞ ያው መግቢያና መውጫ ኬላ ከውጭ የሚገቡ ምርቶች ከኬላ ውጪ ብዙ ሾልኮ የሚገቡ product ኦች ሊኖሩ ይችላሉ። አሁን ባለው ተጨባጭ ሁኔታ ስናይ ሾልኮ ቢገባ እንኳን የሚያዝበት ወይ ደግሞ ቁጥጥር የሚደረግበት store ኦች በተመሳሳይ ሁኔታ እነዚህ ሁለቱ ተቋማት አንድ ላይ በጋራ ሆኖ ጥናት ነው የሚደረገው። ሰፊ ጥናት እናደርጋለን። ጥናቱ በአገር አቀፍ ደረጃ የህገወጥ ዝውውር ሁኔታ ምን ይመስላል፣ እንዴት ነው የሚገባው፣ የት ነው የሚከማቸው፣ ተሳታፊ አካላት እነዚህ የሚሳተፉ አካላት ማን ናቸው የሚል ሰፊ ጥናት የሁለቱ ተቋማት ባለሙያዎች ባሳተፈ መልኩ ጥናት ይካሄዳል። ጥናቱ ላይ ላይ የሚደረግ ጥናት ሳይሆን in detail መስመሮቹ የህገወጥ ሰንሰለቱ በሚያሳይ መልኩ ሁለቱ ተቋማት በጋራ ጥናት ከተካሄደ በኋላ የጥናት ውጤቱ ላይ የባለስልጣን መስሪያ ቤቱ እና የጉምሩክ ኮሚሽን በላይ ኃላፊዎች ባሉበት ነው ጥናቱን የምንገመግመው። ጥናቱ ከተገመገመ በኋላ ከተለያዩ ሴክተር መስሪያ ቤቶች ከፌዴራል ፖሊስ፣ ከጉምሩክና ከእኛ መስሪያ ቤት አንድ ላይ ሆነን የቁጥጥርና የክትትል ስራ በጋራ የምንሰራባቸው ጉዳዮች ነው ማለት ነው። ውጤቱን ስናይ በጣም እንደ ተቋም ስኬታማ ስራ አንዱ የሰራንባቸው ጉዳዮች ከጉምሩክ እና ከፌዴራል ፖሊስ በጋራ የተሰሩ የቅንጅት አሰራሮች ናቸው። በተለይ በሀገር አቀፍ ደረጃ ጥናት ከተደረገ በኋላ በሚደረገው ኦፕሬሽን ወይ ደግሞ በሚደረገው የክትትልና የቁጥጥር ስራ በአንድ መጋዘን ውስጥ እስከ 17 ሚሊዮን የሚገመቱ ምርቶች ቁጥጥር የተደረገበት ሁኔታዎች አሉ ማለት ነው። ስለዚህ በጋራ በመስራታችን፣ ተቀናጅተን በመስራታችን ከህብረተሰቡ ጤና ከመጠበቅ አኳያ ሰፋፊ ስራዎች ነው የተሰሩት። Almost ሁለቱ ተቋማት በ MOU ላይ የስምምነት ሰነድ ላይ በተቀመጠው መሰረት እየሰራን መሆኑ ደግሞ ያው የተለያዩ ጥናት የምናደርግባቸው ቦታዎችና አካባቢዎች በጋራ የማየት፣ የመገምገም እና አቅጣጫ በዚያው ዙሪያ ተሰጥቶ ህገወጥ ምግብም መድኃኒትም ሕክምና መሳሪያና ተያያዥ የሆኑ ነገሮች በጋራ የመቆጣጠርና የመከታተል ስራዎች ነው እየሰራን ያለ ነው።
ከዚህም በፊት ብቻችን እኛ ስንጓዝ ድካም ብቻ ነው የሚሆነው። ግን ተቀናጅተን አንድ ላይ ስንሰራ ግን ውጤታማ ስራ ነው የሚሰራው። የሰው ኃይልን በአግባቡ እንጠቀማለን። የመረጃ ልውውጣችን በጣም ጠንካራ ነው። ሁለቱም ተቋም እንደ አንድ ተቋም ሆኖ ነው እየሰሩ ያሉት። እኔ ከነሱ ጋር፣ የኛ ተቋም ከነሱ ጋር ሲሰራ፣ እነሱም ከኛ ጋር ሲሰራ እቅዳችን align አድርገን even በ2011 14 አንዱ የትኩረት አቅጣጫችን ብለን የወሰናቸው ኮንትሮባንድ ከጉምሩክ ጋር አብረን ተቀናጅተን ከመከላከልና ከመቆጣጠር አኳያ የያዝናቸው ስራዎች ናቸው። ስለዚህ ትልቁ በዚህ ያገኘነው ውጤት ምንድን ነው? ያው መግቢያና መውጫ ኬላ በጣም ሰፊ ነው። ጉምሩክ ያሉባቸው ቦታዎች አሉ፣ የሌሉባቸው ቦታዎች አሉ። ኮሚሽነር አንሻ እንዳነሱት በሌላ መልኩ ሾልኮ የሚገቡ ምርቶች ሊኖሩ ይችላሉ። አሁን ባለው ተጨባጭ ሁኔታ ግን spot area ዎቹ በእኛም በጉምሩክ ኮሚሽን የተለዩ ቦታዎች አሉ። በአገር አቀፍ ደረጃ ህገወጥ መከማቻ ቦታዎች የት ናቸው? መተላለፊያ ቦታዎች የት ናቸው? ተሳታፊ አካላት ማን ናቸው? የሚለውን ነገር በጥናት በሁለቱም ተቋም ተቀናጅተን በመስራታችን የመለየት ስራዎች ተሰርተዋል። ኦፕሬሽንን በዚህ ሁኔታ በጋራ አንድ ላይ ሆነን እየሰራን እንገኛለን።
በጣም ጥሩ። እንግዲህ እስካሁን ድረስ ስለመከላከሉ እያነሳን ነው እና መከላከሉን ስናነሳ አብረን የምናነሳው የማህበረሰቡን ተሳትፎ ነው። ቅድም አቶ ሙሉጌታ በተወሰነ መልኩ ለማንሳት ሞክረዋል። ጉዳቱም ዞሮ ዞሮ የሚደርሰው ማህበረሰቡ ላይ ነው። በሁሉም አይነት ጉዳት ብንሄድ የመጨረሻ ማረፊያው ማህበረሰቡ ላይ ነው የሚሆነው። ብዙ ነገሩን እየተነጠቀ፣ ብዙ ነገሩን እየተቀማ ያለው ማህበረሰቡና ይሄ መደበቂያም ሊሆን የሚችለው፣ ከመንግስትም መሸሸጊያ ሊሆን የሚችለው ማህበረሰቡ ተባባሪ ካልሆነ ነውና ማህበረሰቡ ተባባሪ እንዲሆን ምን አይነት ስራዎች ተሰርተዋል? ቅድም ካነሱት የዚህ ግንዛቤ ከማስጨበጡ በተጨማሪ ሌሎች የተሰሩ ስራዎች ካሉ፣ በተለይ ደግሞ ከዚህ ከጅቡቲ ተነስተው የኮንትሮባንድ በሚተላለፍባቸው መንገዶች፣ በሌላም መስመሮች ሊሆኑ ይችላሉ። ኮንትሮባንድ በሚተላለፍባቸው መንገዶች ላይ ማህበረሰቡ ተሳታፊ እንዲሆን ምን አይነት ስራዎች ተሰርተዋል የሚለውን እናንሳ እስኪ።
አመሰግናለሁ። ያው ቅድም ለመግለጽ እንደሞከርነው ይሄ ወንጀል አንድ ተቋም ሊከላከለው የማይችል ስለሆነ በሀገር ደረጃ ክቡር ምክትል ጠቅላይ ሚኒስትራችን የሚመራው ግብረ ኃይል አባላት የየክልሉ ፕሬዚደንቶች ናቸው አንዶቹ ማለት ነው። So የየክልሉ ፕሬዚደንቶች የዚህ ግብረ ኃይል አባል ሲሆኑ አንዱ የተሰጣቸው role ምንድን ነው? ተጋላጭ የሆኑ የህብረተሰብ ክፍሎች አሉ። በክምችት ደረጃ ተጋላጭ የሆኑ፣ በመተላለፊያ ደረጃ ተጋላጭ የሆኑ፣ በመግቢያ ቦታ ላይ እና በመውጫ ቦታ ላይ በመሆናቸው ብቻ ተጋላጭ የሆኑ የህብረተሰብ ክፍሎች አሉ። በቀላሉም ወደዚህ ወንጀል ሊያስገቧቸው የሚችሉ፣ ኮንትሮባንዲስቶች ሊያስገቧቸው የሚችሉ የህብረተሰብ ክፍሎች አሉ። So አንዱ የእነዚህ የህብረተሰብ ክፍሎች ሲታይ የስራ እድል ፈጠራ ሁኔታ አንድ ቁም ነገር ነው ማለት ነው። So ከዚህ አኳያ እዛ ግብረ ኃይል ላይ አንዱ እንደ እቅድ ተይዞ ክልሎች የወሰዱት እንግዲህ ለዚያ አካባቢ ማህበረሰብ፣ በተለይም ለወጣቱ፣ በተለይም ለሴቶች የስራ እድል ካልተፈጠረ ይህንን ወንጀል ከምንጩ ማድረቅ አይቻልም የሚለው አንድ ተወስዷል ማለት ነው። ከዚህ አኳያ የተወሰኑ ክልሎች የተወሰኑ እንቅስቃሴዎችን ያደረጉበት ሁኔታ አለ። በዚያም ውጤቶች እየተገኙ ናቸው። ስለዚህ የማህበረሰቡን ተባብሯል፣ ወንጀል ውስጥ ገብቷል ብሎ መኮነን ብቻ ሳይሆን አማራጭ የገቢ መሰረትም መፍጠር ያስፈልጋል የሚለው አንድ እንደ ቁልፍ ተግባር የተወሰደ ነው፣ በክልሎች overtake የተደረገ ማለት ነው። ሌላው እኛስ እንደ ምንድነው ማድረግ የምንችለው ደግሞ እንደ ፌዴራል ተቋም፣ እንደ ጉምሩክ ኮሚሽን ምንድነው ማድረግ የምንችለው የሚለው ደግሞ አንድ ቁልፍ ጉዳይ ነው። ከዚህ አኳያ ማህበረሰቡን engage ለማድረግ የግንዛቤ ማስጨበጫ ስራዎች አንድ ጉዳይ ሆነው ሌሎች scheme ኦች ደግሞ አሉ። ለምሳሌ አንዱ ኮንትሮባንድን ለጠቆመ አካል ማበረታቻ እንሰጣለን ማለት ነው። ገንዘብ እንከፍላለን። ከ10% እስከ 40% ድረስ በግለሰብ ደረጃ ለሚያመጣ ጠቋሚ ገንዘብ እንከፍላለን። ካስያዘው ኮንትሮባንድ ላይ ዋጋው ተተምኖ ቅድም ያልኩት ከ10 እስከ 40% ያለ እንደየእቃው አይነት እንደተያዘበት ሁኔታ የሚከፈል የማበረታቻ የጥቆማ አበል አለ ማለት ነው። እንግዲያውስ ዜጋ የኮንትሮባንድን ወንጀል ሲጠቁም፣ ሲያጋልጥ በእርግጠኝነት የዜግነት ግዴታውን እየተወጣ እንደሆነ እናምናለን። በዚህም መነሻና በዚህ ተነሳሽነት እንዳደረጉትም እናውቃለን። ነገር ግን ደግሞ አንድ እርምጃ ተሄዶ ማበረታታት ያስፈልጋል የሚለው ተወስዶ በዚህ አግባብ ማበረታቻዎችን በ2013 ራሱ almost አጠቃላይ በሀገሪቱ ላይ ላሉ ጠቋሚዎቻችን፣ ተባባሪዎቻችን ባስያዙት ልክ፣ በተጨባጭ መንግስትን ባገዙት ልክ በሚሊዮኖች የሚከፈሉ ገንዘቦች የከፈልንበት ሁኔታ አለ ማለት ነው። ይሄ ቅድም በጥቆማ ወደ 76% ጥቆማው በጣም ትክክለኛ ነበር ያልነው፣ በገቢ ደረጃም ወደ 1.2 ቢሊዮን የሚሆነው ድርሻ በህብረተሰብ ተሳትፎ በትብብር የመጣ እንደመሆኑን ስናይ ለጠቋሚዎች የተከፈለው ክፍያ ከመንግስት አኳያ እምንት ነው። ከግለሰቦች አኳያ ደግሞ በጣም የሚያበረታታ ሆኖ አግኝተነዋልና እሱን ጀምረናል፣ አጠናክረን የምንቀጥል ይሆናል ማለት ነው። So አንዱ ይሄ ህብረተሰብን engage የምናደርግበት ነው። ሌላው ህብረተሰብን engage የምናደርግበት መንገድ ተደርጎ የተወሰደው በመንግስት ደረጃም ውሳኔ ተሰጥቶበት የገቢዎች ሚኒስቴር እና የጉምሩክ ኮሚሽን ባለፉት 3 ዓመታት የሰራ ነው። አንድ በህብረተሰብ ዘንድ ጥሩ ተቀባይነት ያገኘና የኮንትሮባንዲስቶችን ተቃውሞ ህብረተሰብ እንዲሰለፍ አድርጓል ብለን የምንወስደው የህዝብን ለህዝብ የሚል መርህ ተከትለናል ማለት ነው። ቅድም ከጠቀስናቸው ከወጪና ገቢ ኮንትሮባንድ በቁጥጥር ስር ከዋለው 3.6 ቢሊየን ብር በአይነት ለተፈናቀሉ ዜጎቻችን almost ሁሉም ክልል በሚባል ደረጃ በሰው ሰራሽ አደጋ ሆነ በተፈጥሮ አደጋ ለተፈናቀሉ ዜጎቻችን የምግብ ቁሳቁሶች፣ አልባሳት ኮሚሽኑ የማድረስ ስራ ሰርቷል ማለት ነው። ስለዚህ ወስደን ስንሰጥ ይሄ ከየትም ያመጣ ነው አይደለም፣ የእናንተ ሀብት ነው። ከእናንተ ሲወሰድ ሊወሰድ የነበረ ነው መልሰን ይዘን ያመጣ ነው፣ በቅንጅት ሰርተን ያመጣ ነው ብለን በእርዳታ መልክ ሲሰጥ የህብረተሰቡ ተሳትፎ እየጨመረ ያለበት ሁኔታ አለ ማለት ነው። አሁን ባለንበት ሰዓት ላይ ባለ ጦርነት በሰሜኑ የሀገራችን ክፍል እያጋጠመ ላለው መፈናቀል በርካታ ቁሳቁሶችን በእርዳታ መንገድ አድርሰናል። ይሄም አደራረሱም ፈጥነን ነው የምናደርስ ያለ ማለት ነው። ይሄም ከህዝብ ሊወሰድ የነበረን ለህዝብ እየመለስን ነው የሚለውን መልእክት ጭምር ነው እየነገርን ያለ ነው ማለት ነው። በጎርፍ አደጋ በርካታ ክልሎች በጎርፍ አደጋ ተጠቅተዋል፣ ከአምና ጀምሮ ማለት ነው። እንደዚህ አይነት አደጋዎች በሚያጋጥሙበት ጊዜ ቀድመን እየደረስን ነው። ለዚህ አድርገን ready ያደረግናቸው የምግብ ቁሳቁሶች አሉ፣ አልባሳት አሉ፣ እየደረስን ነው። ሌላው በእሳት አደጋ ከቀያቸው የሚፈናቀሉ ደግሞ አሉ። ለምሳሌ በደቡብ ክልል ወላይታ ዞን፣ ስልጤ ዞን በእሳት አደጋ እንደ አንዳንድ ጊዜ መንደሮች፣ የገበያ ማዕከሎች ሙሉ ለሙሉ የሚጠፉበት ጊዜ አለ፣ የሚወድሙበት ጊዜ አለ ማለት ነው። በተመሳሳይ በጎርፍ በአማራ ክልል፣ በአፋር ክልል፣ በጦርነት በቤንሻንጉል አማራ ክልል፣ በጎርፍ እንደዚሁ ኦሮሚያ ክልል በሚያጋጥሙበት ጊዜ ቀድመን ደርሰን በዚህ መንገድ ይሄ ኬትም አላመጣነውም፣ ከህዝብ ሊወሰድ የነበረን ለህዝብ እየመለስን ነው ብለን በምናበረክትበት ጊዜ አሁን አጠቃላይ የማህበረሰቡ ግንዛቤ what if ይሄ ተሰርቆ ቢሆንስ፣ ሄዶ ቢሆንስ በሚል ግንዛቤ እየወሰደና ከመከላከል ጎን እየሆነ ያለበት ሁኔታ አለ ማለት ነው። በእርግጥ ይሄ ከለውጡ በፊት ኮንትሮባንድ ሲያዝ እንደነበር ይታወቃል። መጠኑ ቅድም ተገኔ ሲገልጸው እንደነበረ እጅግ በጣም አነስተኛ፣ ኮንትሮባንድ የለም ሊያስብል የሚችል እና ህብረተሰቡ አንድ የሚያውቀው ነገር ያቺ እንኳን ብትያዝ ተመልሳ በሌላ መዋቅር ለኮንትሮባንዲስቶቹ እንደሚደርስ ያውቃሉ። ዛሬ ግን በይፋ ዘይት ተይዟል ከተባለ፣ ምስር ተይዟል ከተባለ፣ ስኳር ተይዟል ከተባለ፣ ወተት ተይዟል ከተባለ፣ መጋረጃ አንሶላ ተይዟል ከተባለ በቀጥታ ለእነዚህ ተጎጂዎች ሲደርስ ደግሞ ሲያዩ በእርግጥም መንግስት በዚህ ወንጀል ላይ ቆርጦ ተነስቷል ብቻም ሳይሆን ከፍ ባለ ቅንነትም ተነስቷል የሚል ግንዛቤ ያላቸውና ከዚህ የተነሳ ነው ቅድም የጠቀስነውን ያክል የህብረተሰብ ክፍል ከመንግስት ጎን ሆኖ ይሄንን ወንጀል የመጠቆም፣ የማጋለጥ፣ አንዳንዱ ራሱን አደጋ ላይ ጭምር ከቶ የሚያጋልጥበት ሁኔታ አለ። ይሄን የማህበረሰቡን ተሳትፎ ያሳያል ማለት ነው። ከዚህ ይሄ የማህበረሰቡ ገፊነት ደግሞ የጸጥታ ኃይሉን የጉምሩክ ኮሚሽኑንም ደግሞ የበለጠ የሚያበረታታ ነው። እነዚህ አካላት መስዋዕትነት እስኪከፍሉ ድረስ እንዲሄዱም በራሱ ደግሞ የማህበረሰብ ተሳትፎ ራሱ ውጤት ነው። ወደ ሌላ ውጤት ደግሞ እየወሰደ ያለበት ሁኔታ ስላለ so ማህበረሰቡን በእነዚህ approach ኦች approach እያደረግን እዚህ ጋር የኮንትሮባንድን ጉዳት እያሳየን በሌላ መንገድ ደግሞ ይሄ ሄዶ ቢሆን ኖሮ ሊከሰት የሚችለውን አደጋ ደግሞ እያየው ያለበት ሁኔታ አለና በእንደዚህ መንገዶች ህብረተሰቡን engage የማድረግ፣ ከጎናችን የማሰለፍ ስራዎች እየተሰሩ ያለበት ሁኔታ አለ ማለት ነው።
በጣም ጥሩ። አሁንም ቢሆን እንግዲህ ኮንትሮባንድ ሲያዝ እናያለን፣ ተያዘ ሲባል እንሰማለን። ስለዚህ አለ ማለት ነው እንቅስቃሴው። ስለዚህ ቀጣይ ብዙ ነገር መደረግ እንዳለበት ጠቋሚ ነው አሁንም መያዙ፣ አሁንም መኖሩ ማለት ነው የኮንትሮባንድ እንቅስቃሴ። ስለዚህ ምን መደረግ አለበት ወደፊት የሚለውን ምናልባት ከረዳት ኮሚሽነር ጋር እናንሳ።
እሺ፣ ከዛ በፊት ከተፈቀደልኝ ከዚህ ከባለድርሻ አካላት ጋር ተያይዞ ኮንትሮባንድን ስንከላከል ቅድም ከተባለው ከንግድና ኢንዱስትሪ እና ከምግብና ጤና ተቋማት በተጨማሪ በደንብ አድርገን አስተዋጽኦቸውን ልናጎላቸው የሚገቡ አንደኛ የመስተዳድር አካላት አሉ። በተለይም በከፍተኛ የኃላፊነት ደረጃ ያሉ የመስተዳድር አካላት ኮንትሮባንድ እንዲያዝም እንዳይያዝም አስተዋጽኦአቸው ትልቅ ነው። ከነሱ ጋር በተነጋገርን እና በተግባባን ቁጥር ኮንትሮባንድ የመያዝ አቅማችን ይጨምራል። ሁለተኛ የየክልሉ የጸጥታ አካላት መደበኛ ፖሊሱ፣ ፌዴራል ማነው የክልል ልዩ ኃይሉ እና ሚሊሻው ኮንትሮባንድን ከመያዝ አንጻር፣ ኮንትሮባንዲስቱን ከመጋፈጥ አንጻር አስተዋጽኦአቸው እጅግ የላቀ ነው። ሌላው የሀገር መከላከያ ሰራዊታችን ድንበር ይጠብቃል። በየድንበሩ ግን ኮንትሮባንድ በተለይም ከውጭ ሀገር ወደ ሀገር ውስጥ የሚገቡ ኮንትሮባንዶችን ሲያገኝ ይዞ ለጉምሩክ ወይም ለፌዴራል ኮሚሽን፣ ፌዴራል ፖሊስ ከማስረከብ አንጻር አስተዋጽኦ በጣም ይጎላል። ሌላው ብሔራዊ መረጃ ተቋም አለ። ይህ ብሔራዊ መረጃ ተቋም ከውጭ ጀምሮ በተለይም የጦር መሳሪያዎች አካባቢ በእነዚህ በጥናት ላይ በተመሰረተ ግን ከአንድ ቦታ ተንቀሳቅሶ ሌላ ቦታ እስኪደርስ እየተከታተለ በመጨረሻ ላይ እንዲያዝና ሊያደርስ ከነበረው ጉዳት ከመከላከል አንጻር የብሔራዊ ደህንነት ተቋማችንም ትልቅ አስተዋጽኦ እያደረገ ያለበት ሁኔታ አለ። የኢሚግሬሽን ተቋማችንም በዛው ልክ ከፍተኛ ስራዎች እየሰሩ ያሉባቸው ተቋማቶች ስለሆኑ በዚህ አጋጣሚ እነዚህ ተቋማት ያላቸው አስተዋጽኦ ከፍተኛ ስለሆነ ቅድም ያልናቸው ባለድርሻዎች ውስጥ በጉልህ ሊጠቀሱ የሚገቡ አካላት ናቸውና ይሄም አንድ ግንዛቤ ቢወሰድ ነው። ከዛ ውጪ እንደ አጠቃላይ ያው ኮንትሮባንድ ይሄን ያህል ቁጥር 3.6 ቢሊዮን ብንይዘውም ሊቆም አልቻለም። ሊቆም ያልቻለበት ምክንያት ያው ግልጽ ነው። ፖሊስም ጉምሩክም በሚችለው አቅም ነው እየሰራ ያለው እንጂ ከኛ አቅም በላይ ሆኖ፣ ከኛ አቅም በላይ ስልት ቀይሶ፣ ከኛ አቅም በላይ የሆነ ኃይል አደራጅቶ ሊገባ የሚችሉ ኮንትሮባንዶች ይኖራሉ ማለት ነው። ስለዚህ ከዚህ ተነስቶ በቀጣይነት እኔ በሶስት ነገሮች ላይ በመሰረታዊነት ቢሰራ ውጤት ይመጣል ብዬ አምናለሁ። አንደኛው እነዚህ በዋነኝነት በአዋጅ ስልጣኑ የተሰጣቸው ሁለቱ ኮሚሽኖች ፌዴራል ፖሊስ ኮሚሽን እና ጉምሩክ ኮሚሽን የግንዛቤ ማስጨበጫ ስራውን አሁንም በማህበረሰቡ ውስጥ አጠናክሮ መቀጠል መቻል አለባቸው። አምና 2013 ላይ በጉምሩክ አዘጋጅነት በርካታ ቦታዎች ላይ የግንዛቤ ማስጨበጫ ተሰጥቷል። አዳማ ላይ፣ ድሬዳዋ ላይ፣ ሐዋሳ ላይ፣ ሰመራ ላይ፣ እነዚህ ቦታዎች ላይ በርካታ ባለድርሻ አካላትን የአካባቢ ማህበረሰብ፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ የመስተዳደር አካላትና የጸጥታ አካላትን ያሳተፈ ሰፊ ሰፊ መድረኮች ተደርጓል። ይሄ መድረክ በመደረጉ ይሄ ውጤት ሊገኝ ይችላል። So ይሄ ነገር የአንድ ጊዜ እንዳይሆን አሁንም ተጠናክሮ የግንዛቤ ማስጨበጫ ስራው በሚገባ መጠናከር መቻል አለበት ነው። ሌላው የባለድርሻ አካላት ያልናቸው፣ ቅድም ያልናቸው ባለድርሻ አካላት ጋር ያለን ቅንጅታዊ አሰራር የተጠናከረ ሆኖ እንዲሄድ ማድረግ ነው። ስለዚህ እያንዳንዱ ባለድርሻ አካል ይሄ ስራ የኔ ነው፣ ይመለከተኛል ብሎ በሚገባ ሌላውን ስራው በህግ የተሰጠውን ስራ እንደሚሰራ ሁሉ ይሄም የራሱ የስራ አንድ አካል አድርጎ በቅንጅት ከጉምሩክም ይሁን ከፌዴራል ፖሊስ ጋር በሚገባ እንዲሰራ በማድረግ ስራዎች መሰራት መቻል አለባቸው። ሶስተኛው የመረጃ አቅማችን ማጠናከር ነው። Informant ማፍራት ነው። ምክንያቱም ቅድም እንዳልከው እያንዳንዷ ነገር መጥታ የምትገባ ማህበረሰቡ ውስጥ ማህበረሰቡ የማያውቀው ነገር የለም። ከጦር መሳሪያ ጀምሮ አደገኛ እጽዋቱን ቅድም ብያለሁ፣ ጎጆ ሳትቀር ከአርሶ አደር እየተከራየ የሚያከማች ኮንትሮባንዲስት አለ። ይህን ማህበረሰቡ ያውቃል። ሲገባም ያውቃል፣ ሲጫንም ያውቃል፣ ሲወጣም ያውቃል። ስለዚህ ይሄ ኮንትሮባንዲስት እነዚህን አካላት በትንሽ ጥቅም እያታለሉ ሌላ ሀብት የማግበስበስ ስራ እየሰሩ ያሉባቸው ሁኔታዎች ስላሉ ይሄንን ሊገታ የሚችል የመረጃ ኃይላችን የ informant ን የማፍራት ስራዎቻችን በሚገባ አጠናክረን ከሄድንበት ኮንትሮባንድን ሙሉ በሙሉ እናጠፋለን ብለን ቃል ባንገባ እንኳን ነገር ግን የመቀነስ ወይንም እንዲሽመደመድ የማድረግ ስራዎችን ማስራት ይቻላል የሚል እምነት ነው ያለኝ።
በጣም ጥሩ። ከዚህ ጋር አሁንም ያሉ ችግሮች ላይ እናንሳና ያው ስለ ቀጣዩ መፍትሄ ስናወራ አሁንም ያሉ ችግሮችን እናንሳና ከዛም በኋላ መፍትሄው ምንድን ነው የሚለው ደግሞ ከጉምሩክ እስኪ አቶ ተገኔ የሆነ ነገር ይበሉ።
ጥሩ፣ እንግዲህ እንደ አጠቃላይ አሁንም ያሉ ችግሮች ኮንትሮባንድ ፍሰቱ አሁንም ቀላል የሚባል አይደለም። በአጭር ጊዜም እንደዚህ በአንድ በ2 ዓመት ውስጥም ይሄ የኮንትሮባንድ ፍሰት ይቆማል ተብሎ አይታሰብም። እንደ ኮሚሽናችን የ10 ዓመት እቅድ ላይ አስቀምጠናል ማለት strategic እቅዱ ላይ የኮንትሮባንድ ፍሰቱ እስከ ተወሰኑ ዓመታት ድረስ በደንብ የመከላከል አቅማችንን፣ ህብረተሰቡ ዘንድ ግንዛቤ የመፍጠር አቅማችን በደንብ አድጎ ህብረተሰቡም ኮንትሮባንዱ ጎጂ ነው ብሎ በደንብ መከላከል ላይ እስከሚደርስ ድረስ፣ እኛም በአጠቃላይ አቅማችን ተደራጅቶ ባለድርሻ አካላትም በጋራ በደንብ በተሻለ መንገድ ወደ መስራት እስከሚሸጋገር፣ በቴክኖሎጂ የተደገፈ የቁጥጥር ስርዓታችንን በደንብ አጠናክረን እስከምንቀጥል ድረስ የኮንትሮባንድ ፍሰቱ የወጪ ኮንትሮባንድም የገቢ ኮንትሮባንድም ይቀንሳል ብለን አናስብም። እቅድ እያቀድን ስንሰራም በዚህ ልክ ነው። የመያዝ አቅማችን በደንብ ከሰራን እያደገ ይሄዳል ብለን trend ኡም ይህንን የሚያሳየው ቅድም ሳነሳ እንደነበረው ከ2011 ጀምሬ ያሳየሁት ከ2000 የ10 ዓመት አለን of course መረጃና መደዳውን የተወሰነ አንዳንዱ ጋር መጀመሪያ አካባቢ እንደ አያያዙ ከፍ ዝቅ እያለ የሚሄድ አለ። ግን ጠበቅ አድርገህ ስትይዝ continuously እያደገ የመጣበትን አይታችኋል እና ቅድም ለመግለጽ ሞክሬያለሁ እና still እሱ ሁኔታ ይኖራል ብለን እናስባለን። በተለያየ መንገድ ይገባል አሁን ማለት ነው። አንደኛ ያለው ነባራዊ ሁኔታም፣ ሀገሪቷ ላይ አሁን ያለው ነባራዊ ሁኔታ፣ እዚህም እዛም የሚፈጠሩ የጸጥታ ችግሮችም ጭምር ለእነዚህ ኮንትሮባንዲስቶች እንደ አጋጣሚም እንደ መልካም እድልም ይጠቀሙባቸዋል። አንዳንድ አካባቢዎች ላይ ከጸጥታው ከምኑ ጋር ተያይዞ እንደፈለገ ገብተን ለመቆጣጠር ለመከላከል በማንችልባቸው አካባቢዎች ያው ሽፋን እያደረጉ የሚገቡበት አግባብም አለና ከዚህ አንጻር still የገቢም የወጪ ኮንትሮባንድም ሁኔታዎች በደንብ ትላልቅ deterrent effect ፈጥረን ማሽመድመድ በቻልበት ደረጃ ላይ አይደለንም። የያዝናቸውና ያተረፍናቸው ከጦር መሳሪያ ጋራ ከሌሎች ከሌሎች ጋራ ቅድም ሲገለጹ የነበሩ የያዝናቸው እርምጃ የወሰድንባቸው economical ኪሳራ ከማድረስም አንጻር፣ የህብረተሰቡን ደህንነት ከመጠበቅ፣ ከተያዙ መሳሪያዎች ከፈንጅ ጀምሮ እንግዲህ እስከ ቡድን መሳሪያ ድረስ የያዝናቸው ቀላል ግምት የማይሰጣቸው፣ የማይናቁና ብዙ ህብረተሰብ ላይ ሊደርስ የነበረ ጉዳት ማትረፍ የቻለ መሆኑ ጥሩ ጎን ሆኖ still ግን ችግሩ አሁንም አለ የሚለውን በደንብ መውሰድ ያስፈልጋል። ማሳያዎች ስላሉ ማለት ነው። አሁንም እየያዝን ስለሆነ ማለት ነው። አሁንም በዛ ልክ ፍሰቱ ስላለ ማለት ነው። በዋናነት ደግሞ ጎጂ የሆነው አንዱ ለማንሳት እንፈልገው ወጪና ገቢ ኮንትሮባንድ ብለን ነው የምንለየው። ምንድናቸው ዋና ዋና ወደ ውጭ የሚወጡ ኮንትሮባንዶች፣ ምንድናቸው ወደ ሀገር ውስጥ የሚገቡ ዋና ዋና ኮንትሮባንዶች ብለህ ስታይ ከውጭ የሚገቡት በዋናነት በዜጎቻችን ላይ ጉዳት የሚያደርሱ ናቸው። ለምሳሌ የጦር መሳሪያ ነው የሚገባው። ይሄ ለሀገር ጸጥታ፣ ለህብረተሰብ በጣም አደገኛ የሆነ ነው። ቅድም ሲገለጽ እንደነበረው ይሄ መድኃኒቶች ናቸው። መድኃኒቶች ማለት ጊዜ ያለፈባቸው፣ የተበላሹ፣ በአግባቡ ያልተያዙ መድኃኒቶች ናቸው። እነዚህ ለተለያየ በሽታ እስከ ካንሰር ድረስ ህብረተሰባችን እያደረሱ ያሉ በጣም አደገኛ የሆኑ ናቸው። አደንዛዥ እጾች ናቸው። ቅድም ወጣቱን ሱሰኛ ከማድረግ አልፈው፣ ምርታማ እንዳይሆን ከማድረግም አልፈው፣ ከግል ሱስ አልፈው ቅድም ኮሚሽነር አንሻ ሲገልጽ እንደነበረው አሁን ወደ ወንጀል ለመፈጸም የሚጠቀሙበት አይነት አደንዛዥ እጾች ጭምር የሚገቡበት ነው። በጣም ወደ ሀገራችን የሚገቡት ጎጂ ናቸው። ህብረተሰባችን የሚጎዳ፣ ሀገርን የሚጎዳ፣ ወደኋላ የሚያስቀረን፣ የሚመልሰን፣ እርስ በርስ የሚያበጣብጡን ናቸው። ከኛ ሀገር ደግሞ የሚወጡት ስታይ እንስሳቶች ናቸው። እንስሳት ያውም ገና ምን አይነት ጊደሮች የሆኑ፣ ወይፈኖች የሆኑ፣ ጠቦት የሆኑ በጎች፣ ፍየሎች፣ whatever እነዚህ even ከዚህ ወጥተው ለእርባታም ጭምር የሚሆኑ አይነት ገና አገር ውስጥ ብዙ ቆይቶ ገና በትንሽነት እድሜያቸው የሚወጡ፣ ቢቆዩ በጣም ብዙ መርባት የሚችሉ አይነት እንስሳቶች የሚወጡበት፣ ሌላው የግብርና ምርቶች ለምግብነት የሚውሉ የሚወጡበት፣ ገንዘብም ጭምር ከዚህ የሚሸሽበት እና በጣም ጠቃሚ የሆኑ ነገሮች ከሀገራችን የምናስወጣበት፣ ጎጂ የሆኑ ነገሮች ወደ ሀገራችን የምናስገባበት እና ከዚህ አንጻር ህብረተሰቡ ይህንን ከግምት ውስጥ ማስገብቶ እንግዲህ ኮንትሮባንድን አስከፊነት በደንብ ተረድቶ ከጎናችን ሊሰለፍ ይገባል የሚል ሀሳብ ጨምሬ ምናልባት ተጨማሪ አንድ የማደርገው ቅድም ኮሚሽነር ሙሉጌታ ያነሳ ኮንትሮባንድ ይያዛል፣ የት ነው የምትወስዱት የሚል በ social media ም ላይ ስንለቅ ይጠይቃሉ። አንዳንዱ የት አደረሳችሁት፣ ምን ሆነ፣ የት ገባ የሚል አይነት ጥያቄዎችም ጭምር ይነሳሉ ከህብረተሰብና ቅድም በዝርዝር ኮሚሽነር ሙሉጌታ ያነሳው እንዳለ ሆኖ በሶስት መንገድ ነው ኮንትሮባንዶችን የምንይዛቸውን ኮንትሮባንድ የምናስወግደው የሚለውን ነገር ትንሽ ግልጽ ማድረግ ፈልጌ ነው። አንደኛው ዋጋ ያላቸውና ወደ ገንዘብ ተቀይረው ወደ መንግስት ገቢ ሊቀየሩ የሚችሉ እቃዎችን፣ በኮንትሮባንድ የተያዙ እቃዎችን በሽያጭ በጨረታ መልክ በሽያጭ ተሸጠው የመንግስት ገቢ የሚሆኑበት መንገድ ነው። ሁለተኛው ቅድም ሲነሳ የነበረው አሁን አሁን በተለይ እጅግ በጣም ጉምሩክ ደራሽ ነው እየተባለ በደንብ የሚወደስበት by the way ከገንዘብ አንጻር ስንጠቅሰው ቅድም ኮሚሽነር ሙሉጌታ ያነሳው ወደ 1.76 ቢሊየን ብር የሚገመት ድጋፍ ነው የተደረገው ለክልሎች፣ ለነዚህ ለአረጋውያንን እንትን ለሚሉ ለመቄዶንያ፣ ሌሎች ሌሎች እንደዚህ አይነቶች ጭምር ተያይዞ almost ወደ 31 ጊዜ በ2013 ድጋፍ የማድረግ ስራ ተሰርቷል። ከገንዘብ አንጻር ቅድም በጠቀስኩ እኔ አንድ ጊዜ ሰመራ ሄጄ፣ ሰመራ እዛ ከአፋር ክልል ሄጄ ከፕሬዚዳንቱ ጋር ውይይት ነበርና እውነት ለመናገር ጉምሩክን በጣም appreciate አደረገ። ጎርፍ በወሰዳቸው ጊዜ ቀድሞ የደረሰው ጉምሩክ ነበር። ጉምሩክ ድሮ ዘራፊና ነጣቂ ነበረ ብለን ለማየትም ለመቅረብም እንጠላ ነበር። ዛሬ ጉምሩክ ከሁሉም ቀድሞ ለችግር ጊዜ ደራሽ ነውና እውነተኛ አጋራችን ነው በሚል ደረጃ ሲገልጹበት የነበረበትን አግባብ ጭምር አስታውሳለሁ። እና መቄዶንያ ላይ ግንባር ቀደም አሁን የሚጠቀሰው ጉምሩክ ነው። ጉምሩክ ትሰማላችሁ በተለያየ ሚዲያና ሰው በዚህ አግባብ የሚተላለፉ መሆኑን ጭምር ለማስቀመጥ ነው። ሶስተኛውና የመጨረሻው የተበላሹ፣ ጊዜ ያለፈባቸው፣ የማይጠቅሙ በማቃጠል በመቅበርም ጭምር የሚወገዱ አሉ። አንዳንድ ተቋማት ደግሞ በቀጥታ ለአንዳንድ ተቋማት የሚያስፈልጉ ለምሳሌ ለመከላከያ የሚሰጡ አሉ፣ ለቴሌ የሚሆን አለ፣ ለመብራት ኃይል የሚሆኑ አሉ። እንደዚህ እንደዚህ አይነት ነገሮች ደግሞ በቀጥታ በግዢም ሆነ በቀጥታ ለእነሱ የምናስተላልፍበት መንገድ አለ። ስለዚህ የምንይዛቸውን የኮንትሮባንድ እንትኖች በእነዚህ አግባብ ነው ወደ በሕግና ስርዓት ባለው መንገድ ጥቅም ላይ እያዋላቸው ያለው የሚለውን ነገር ለመጨመር ነው።
ምናልባት ሰው እነዚህ አሉ፣ አሁንስ ቀጣይ ስራ ምን መሰራት አለበት ተብሎ ለተነሳው ቅድም ኮሚሽነር አይንሻ ያነሳው share አደርጋቸዋለሁ። እኛም ያስቀመጥናቸው በዛ ልክ ነው። ዋና ዋና ስትራቴጂያችንና ቀጣይ የምንሰራባቸው ነጥቦች እነሱ ናቸው በዋናነት። አንዱ በደንብ የያዝነው ቴክኖሎጂን መሰረት ያደረገ ቁጥጥር ስርዓት ሊኖረን ይገባል የሚል በዚህ ዓመት በደንብ አቅደን እየሰራን ያለ ነው። Even በእኛ ያቀድነው እንደተጠበቀን ከ artificial intelligence ም ጋር እንደዚሁ በጋራ እየሰራን ነው ማለት ለማዘመን ቴክኖሎጂ መሰረት ያደረገ ቁጥጥር ስርዓት እንዲኖረን በዛ መልክ እየሰራን ያለ ነው አለ። እሱን በደንብ አጠናክረን የምንቀጥለው ይሆናል። ሌላው እንግዲህ በተለይ ተጠቅሰዋል። ህብረተሰቡን ከጎን ማሰለፍ፣ ከባለድርሻ አካላት ጋር በደንብ መስራት። ግብረ ኃይሉ ባለፈው ያው በተለያዩ መንገዶች እንግዲህ ይሄ ቅድም ሲገለጽ እንደነበረው ከፍተኛ አመራሮች፣ የክልል ፕሬዚዳንቶች ያሉበት ነው፣ ሚኒስትሮችም ጭምር ያሉበት ነው የግብረ ኃይሉ እንትን። እነዚህ ደግሞ ባለፈው በሀገሪቷ ሁኔታ በምርጫ ውስጥ በምርጫ ስራዎች ነበሩ፣ የጸጥታ ስራዎች ነበሩ። ከዚህ ከዚህ ጋር ተያይዞ በሚፈለገው ልክ እስከታች ድረስ ተቀናጅቶ ውጤት አምጥቷል የሚል ግምገማ የለንም። እሱን በደንብ አጠናክረን በዚህ ዓመት መሄድ መቻል አለብን። በጣም ወሳኝ ነው። ህብረተሰቡን ቅድም በተባለው ግንዛቤ መፍጠርና እየሰጠን ያለነው እርዳታም ጭምር ለችግር ጊዜ እየደረስንላቸው ስለሆነ okay ይሄ ተቋም ለችግር ጊዜ የሚደርስልኝ ስለሆነ ከሱ ጎን እሰለፋለሁ የሚለውን አስተሳሰብ በደንብ እንዲያዳብር ማድረግ በጣም ተገቢ ነው የሚሆነው። ሌላው ከትላልቅ በሆኑት ላይ እርምጃ መውሰድ፣ ጥናትን መሰረት ያደረገ ትላልቅ ኮንትሮባንዲስቶች ላይ፣ ትላልቅ ማከማቻ ቦታዎች ላይ፣ ትላልቅ መተላለፊያ ቦታዎችን በደንብ ትኩረት አድርገን በጥናት ለይተን ጥናት ላይ የተመሰረተ ኦፕሬሽን፣ ቅንጅታዊ ኦፕሬሽን ማድረግም ጭምር በቀጣይ ልንሰራባቸው ብለን የያዝናቸው አቅጣጫዎች ናቸው። ከዛ ባለፈ ደግሞ እነዚህ ትላልቆቹን በምንይዝበት ጊዜ በጣም አስተማሪ የሆነ እርምጃ ደግሞ ወደዚህ ወደ ኮንትሮባንድ ስራ ሊገቡ በማያስቡበት ደረጃ እንዲቀጡ የማስደረግ፣ ከፍትህ አካላቱም ጋር በደንብ ተቀራርቦ መስራትና በኮንትሮባንድ ወንጀል ውስጥ የተገኙ ወንጀለኞችን ተገቢውን ቅጣት እንዲያገኙ የማድረግ ስራ በደንብ አጠናክረን የምንሰራቸው ስራዎች ነው። እሱ አካባቢም ላይ በቂ አይደለም፣ ወጣ ገባ ነው የተያዘው። ቅድም የተቀመጠው ቁጥር እስከ 1250 አካባቢ ተጠርጣሪዎችን ይዘናል ብንልም በምን ያህል ደረጃ አስተማሪ ቅጣት ተቀጥቷል ብለን ስንገመግመው ደግሞ የራሱ ክፍተትና ውስንነት አለ። So ይህንን አሻሽሎ በደንብ ተገቢውን ቅጣትና ተጠያቂነት ለራሳቸው የሚማሩበት ሌላውም የሚማርበት አይነት አስተማሪ እርምጃ እስኪወሰድ ድረስም በደንብ አጠናክሮ መስራት ይጠይቃልና እነዚህን እና ሌሎች ያስቀመጥናቸውን ስትራቴጂዎች ተከትለን የበለጠ አጠናክረን ቁጥጥራችንን እንቀጥላለን፣ ስራችንን እንቀጥላለን የሚል አቅጣጫ ይዘን ነው እየሰራን ያለ ነው።
በጣም አመሰግናለሁ። ከማጠቃለላችን በፊት መጪው አዲስ ዓመት በመሆኑ አዲስ ዓመት ዋዜማም ላይ ስለሆንን የእንኳን አደረሳችሁ መልእክታችንን አስተላልፈን እናጠቃል። አቶ ሙሉጌታ እርስዎ ጋር እንኳን አደረሳችሁ መልእክታችንን አስተላልፈን እናጠቃል።
እሺ፣ አመሰግናለሁ። ለመላው የኢትዮጵያ ሕዝብ አሁን ካለንበት በተለይ ባለፉት 2 ዓመታት ካሳለፍንበት አስቸጋሪ ወቅት አሁን ወደ አዲሱ ስናልፍ ደግሞ እነዚህ ያለፍንባቸው መንገዶች የማንደግምበት አዲሱ ዓመት የሰላም፣ የጤና፣ የበረከት፣ የብልጽግና እንዲሆንልን በራሴና በጉምሩክ ኮሚሽን ስም እመኛለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። እኔም እንግዲህ ያለንበት ወቅትና ሁኔታ በጣም አስቸጋሪ ነው፣ ይታወቃል። ሀገራችን ከውጭም ከውስጥም የተለያዩ ፈተናዎች የገጠማት ጊዜ ላይ ነው ያለነው። በጦርነት ሂደት ውስጥ ነው ያለነው። ብዙ ወንድሞቻችንንም ያጣንበት የጦርነት ሂደት ነው። ጠቃሚ አይደለም፣ ጎጂ ነው። ስለዚህ ይሄ ሁሉ አልፎ በአዲሱ ዓመት ከዚህ ችግር ወጥተን ሰላም መጥቶ አንድነታችን ተጠብቆ የቀጣይ ዓመት የሰላም፣ የደስታ፣ የብልጽግና ለመላው ኢትዮጵያ ሕዝብ እንዲሆን፣ አንድነታችን የተጠናከረ እንዲሆንና በመፈቃቀር የምንኖር አገራችንን ለቀጣይ ወደ ተሻለ ብልጽግና የምናደርስበት ዘመን እንዲሆንልን እመኛለሁ።
አቶ ሳምሶን እርስዎ ጋር ልምጣ።
እሺ፣ አመሰግናለሁ። እኔም በበኩሌ 2014 ለመላው ለኢትዮጵያ ሕዝብ የመልካም የብልጽግና፣ የጤናማነት፣ እና እንዲሆን ነው እኔ የምመኘው። በተለይ ደግሞ በበዓል አካባቢ ህብረተሰቡ ጥንቃቄ ሊያደርግባቸው የሚገቡ ጉዳዮች አሉ። በተለይ በበዓል አካባቢ ምግብ ከ adulteration ወይ ደግሞ ከባዕድ ነገር ጋር የሚቀላቀልበትና ለገበያ ለሽያጭ የሚውልበት ጊዜ ስለሆነ ህብረተሰቡ እነዚህ ምርቶች ሲገዛ ጥንቃቄ አድርጎ ከህጋዊ የሆነ ተቋማት ምርቶቹን ገዝቶ እንዲጠቀም በዚሁ አጋጣሚ መልእክት አስተላልፋለሁ። አመሰግናለሁ።
አመሰግናለሁ። እኔም ለመላው የኢትዮጵያ ሕዝብ እና በተለይም በየግንባሩ በሕግ ማስከበር ዘመቻ ላይ ላሉ የመከላከያ ሰራዊታችን እንዲሁም የተለያዩ ተልእኮ ላይ ያሉ ለፌዴራል ፖሊስ አባሎቻችን እና እንዲሁም ለጉምሩክ ሰራተኞች በያሉበት እንኳን አደረሳችሁ የሚል መልእክት አስተላልፋለሁ። ያው መጪው ዓመት ሁላችንም የምንመኘው ብቻ ሳይሆን ሆኖ መገኘት አለበት። ከዚህ ከጦርነቱም ከተለያዩ ግጭቶችም ወጥተን አመቱ የሰላም፣ የብልጽግና እና የእፎይታ አመት እንዲሆንልን እመኛለሁ። አመሰግናለሁ።
ሁላችሁንም ከልብ አመሰግናለሁ። ተመልካቾቻችን፣ የጉምሩክ ኮሚሽን በ2013 ኮንትሮባንድን ከመከላከልና ከመቆጣጠር ረገድ የሰራቸው ስራዎች እንዲሁም ደግሞ በ2014 ስላቀዳቸው እቅዶች ያነሳንበት ውይይት የእስካሁኑን ይመስል ነበረ። ታምሩ ክፍለኝ አብሬያችሁ ቆይታ አድርጌያለሁ። መጪው 2014 ዓ.ም ሁላችንም በጋራ ሆነን ኮንትሮባንድን የምንከላከልበት፣ አመቱም የሰላም፣ የፍቅር፣ የደስታ እንዲሆንልን ምኞቴ ነው። መልካም ጊዜ።